መንፈስ ቅዱስ የወልድ እንትኑ ነው ተብሎ የተጻፈበትን አምጣል ብሌ የጠበቅኩ ነው። እስካሁን ልታመጣ አልቻልክም። ምንድን ነው እያደረክ ያለው?
እኮ ልሳየህ ነው ኤፊ።
መቼ ነው የምታሳየኝ? ይኸው አሁን ብዙ ነገር እኮ ነው የምታወራው።
አሁን ኧረ ብዙ ነገር አላወራም የኔ አባት፣ ብዙ ነገር እያወራሁ ነው። ቆይ፣ እሺ። ሕዝቤ ሁለቱን ክፉ ነገሮች አድርገዋል፣ እኔን የሕያውን ውሃ ምንጭ ትተውኛል አለ። እመነኝ፣ ክርስቶስን እግዚአብሔር ካልኩ ይሄ ነው እያልኩ ነው። ስለዚህ አዎ አሁንም ክርስቶስ መንፈሱ መንፈስ ቅዱስ ነው አባት። ሄደህ እስከምጠጣ ድረስ፣ ሄደህ እስከጠጣ ድረስ ኢየሱስ ጋር የክርስቶስ መንፈስ ነው። ይህንን አትክዱ፣ ይህንን አትክዱ።
ምንድን ነው እያረክ ያለው? ምንድን ነው እያመጣህ ያለው? እኔ ምንድን ነው የጠየኩህ? ምንድን ነው እያረክ ያለው? አልገባኝም።
ክርስቶስ መንፈሱ መንፈስ ቅዱስ ነው። መንፈስ ቅዱስ የክርስቶስ መንፈስ ነው እያልኩ እያስተማርኩ ነው።
ቆይ ቆይ ቆይ፣ የክርስቶስ መንፈስ የተባለው መንፈስ ቅዱስ አይደለም ያለ ሰው አለ እንዴ?
አትፈልግም? እኮ መንፈሱ ቆይ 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 ቆይ፣ እና መንፈሱ ማለት ምኑ ማለት ነው? ምኑ ነው መንፈሱ ማለት?
የክርስቶስ መንፈስ ተብለዋል።
እኮ ምኑ ምኑ ምኑ?
የእግዚአብሔር መንፈስ ተብለዋል። Okay። እዚህ ክፍል ላይ የእግዚአብሔር መንፈስ የክርስቶስ መንፈስ ተብለዋል።
እኮ የእግዚአብሔር መንፈስ እና የክርስቶስ መንፈስ፣ የክርስቶስ መንፈስ ስትል ከክርስቶስ የተለየ መንፈስ ነው?
አሁን የጠየኩት ነው የክርስቶስ፣ ሁለቱም የክርስቶስ መንፈስ የሚለው የእግዚአብሔር መንፈስ የሚለው እዚህ ክፍል ላይ
አይደለም። በክርስቶስ ደረጃ ላይ ቆይ ቆይ፣ በክርስቶስ ደረጃ ላይ ምኑ ነው?
መንፈስ ቅዱስ ነው
ቆይ ቆይ፣ ምኑ ነው?
የእኔ ጥያቄ እሱ የእኔ ጥያቄ እሱ አይደለም።
የክርስቶስ ምኑ ነው?
Shift አላደርግልህም። የእኔ ጥያቄ መንፈስ ቅዱስ ለወልድ እንትኑ ነው የሚል አምጣ አለ።
እኮ ቆይ ቆይ፣ የክርስቶስ ምኑ ነው አልከኝ?
እሺ፣ ለመጨረሻ ጊዜ ነው ለመጨረሻ ጊዜ እጠይቅሃለሁ።
እኮ የክርስቶስ መንፈሱ ነው አይልም? አንተ ከራሱ አማርኛ የተናገርኩ ራሱ የክርስቶስ መንፈሱን እያልከኝ አይደለም እንዴ?
የክርስቶስ መንፈስ ተብሎ ተገልጧል።
የክርስቶስ ምን ምን?
አውቀህ ነው ያዲ?
ኧረ አውቄ አይደለም ይፊ፣ የምትናገረው እኮ ትክክለኛ መልስ እኮ እየሰጠኝ እኮ ነው። የክርስቶስ ምኑ ነው እያልከኝ ያለው?
እኔ መልስ ምን እሰጥሃለሁ? ይሄማ ቃሉ የምናነባው አይደለ እንዴ? ቃሉ እኮ ትርጉም እኮ አይደለም እየተረጎምኩ ያለሁት። ስናነብ እኮ የእግዚአብሔር መንፈስ የሚል አለ፣ የክርስቶስ መንፈስ የሚል አለ።
የክርስቶስ ምን? ይህ እኮ ምን የሚለውን እኮ ነው እየመለስክ ያለው መንፈስ።
አውቀህ ነው?
ኧረ አውቄ አይደለም ይፊ፣ የምትናገረው ነገር የክርስቶስ ምን ለሚለው ጥያቄ መንፈስ የሚለው መልስ እየሰጠ እኮ ነው ያለው። ምን ለሚለው
መንፈስ ቅዱስ ምንድን ነው? እሺ ጥያቄ ምንድን ነው? አንዴ አስታውሰኝ።
መንፈስ ቅዱስ የክርስቶስ እንትኑ ነው የሚል ጥቅስ አምጣ ነው ያልከኝ አይደለ?
እሺ።
አዎ፣ መንፈስ ቅዱስ የክርስቶስ ምኑ ነው? አሁን እኮ ከትንሽ ሰከንድ በፊት ምንድን ነው ያልከኝ? እሺ ሐዋርያት 16 7ን ክፈት። ሐዋርያት 16 7ን።
ቆይ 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 እዚህ ጋር እንጨርስ። ሮሜ፣ ቆይ ቆይ እዚህ ጋር እንጨርስ። ሮሜ 8:9 ላይ መንፈስ ቅዱስ የክርስቶስ እንትኑ ነው የሚለው የቱ ጋር ነው ያነበብከው? ለመጨረሻ ጊዜ ነው የምጠይቅህ።
እሺ ሮሜ ምዕራፍ 8 ቁጥር 9 ላይ መንፈስ ቅዱስን የክርስቶስ ምኑ ነው ይለዋል።
ምኑ እዚህ ጋር አሁን ያነበብነው ላይ እንደዛ የሚል ሽታውም የለም። የክርስቶስ እንትኑ ነው የሚል ምንም ነገር
የክርስቶስ ምንድን ነው የሚለው? የክርስቶስ ምንድን ነው የሚለው?
የክርስቶስ መንፈስ የሌለው ከሆነ እያለ ይናገራል። የክርስቶስ
ምኑ የክርስቶስ ምን የሌለው? የክርስቶስ ምን የሌለው?
የክርስቶስ መንፈስ የሌለው እያለ ይናገራል አልኩ።
እሺ ሐዋርያት 16 7 ነው ሲክፈተው።
ቆይ ቆይ አንሄድም፣ ወዴትም አንሄድም። ስለዚህ እኔ ጥያቄ እዚህ ጋር ምን አመጣው? መልስ ለመልስ
ይሄው እሺ በቃ እሺ ይሄው በቃ ቆይ ላሳየሽ። ኤፌ በፍቅር ቆይ ቆይ ይሄው እዚህ ጋር
ለምን መጣ ለመልስ እዚህ ጋር? የቱ?
የኢየሱስ ምን ይላል?
Okay ወዴት ሄድክ ደግሞ አሁን?
ሐዋርያት ስራ 16 7 የኢየሱስ ምን ይላል?
ቆይ አትሂድ፣ ሮሜ ተመለስ። ሮሜ 8 ተመለስ፣ ተመለስ። ሮሜ 8 ላይ።
እሺ ሮሜ 8 ላይ ተመለስ። ሮሜ 8 ላይ ይኸው እዚህ ጋር እንደዚህ ይላል ባይዘው 11 ላይ፣ ነገር ግን ኢየሱስን ከሙታን ያስነሳው የማን መንፈስ ይላል?
አይ፣ የእርሱ መንፈስ፣ የክርስቶስ መንፈስ፣ የእግዚአብሔር መንፈስ የሚሉ ቃላቶችን መጽሐፍ ቅዱስ ቁጥር ስፍር የሌላቸው አሉ።
ታዲያ ምኑ ነው ማለት ነው? ምኑ ነው ማለት ነው? በተዘዋዋሪ
እሱ አይደለም ጥያቄ። እኔ ጥያቄ ምንድን ነው ያዲ?
እኮ ይኸው እኮ እኔ እንጃ አሚን ኤፍ እሺ ይቅርታ ተውኩት በቃ።
ጥያቄ ምንድን ነው? የእኔ ጥያቄ
መንፈስ ቅዱስ የክርስቶስ ምኑ ነው ተብሎ የተጻፈበት ቦታ አምጣልኝ አልከኝ።
ምኑ ነው ተብሎ አይደለም ያልኩ። ምንድን ነው ያልኩ? በትክክል መልስ። ጥያቄ ምንድን ነው? በትክክል አስታውስ።
መንፈስ ቅዱስ ይሄ ለክርስቶስ እንትኑ ነው ተብሎ የተጻፈበት ቦታ አሳየኝ አይደል አልከኝ።
አዎ፣ እሱን እየጠበቅኩ ነበር እስካሁን ልታመጣ
ይኸው እኮ አሳየው ኤፍዬ፣ እኔ ግራ ገባኝ። ይሄ እዚህ ጋር የእርሱ መንፈስ የተባለው የማን?
ተው ተው፣ በቃ አሁን ተው። እዚህ ጋር አሁን እኔ የማነበው የእርሱ መንፈስ የሚለውን ከላይ አሁን ያመጣኸውንም ሆነ የክርስቶስ መንፈስ።
የማን መንፈስ? የማን?
የእርሱ መንፈስ ይላል።
የማን?
የእርሱ መንፈስ የክርስቶስ።
የማን ምኑ ነው ማለት ነው?
የክርስቶስ።
ምኑ ነው ማለት ነው?
ምኑ ነው ማለት ነው አይደለም። No, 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 no፣ እኔ የምፈልገው መንፈስ ቅዱስ ለወልድ ወይም ለኢየሱስ Hold on second, hold on second ያድዬ፣ መንፈስ ቅዱስ ለወልድ እንትኑ ነው የሚል በመጽሐፍ ቅዱስ አምጣ ነው ያልኩ።
በቃ ተውኩት ኤፊ፣ ይወዳል። እወዳለሁ። መንፈሱን ቃል በቃል መንፈሱን የሚል አሳይ ደግሞ።
ቶ በቃ መቼም ልታመጣ አትችልም። አሁን ዝም ብለው ወደ point ተመለስ። አሁን ወደ ቁም
እሺ፣ ሶስት፣ እሺ፣ ጥያቄ አሁንም ማረሰው ማቴዎስ 3 ላይ ነው። ማቴዎስ 3 ላይ ነው። ያዲ ቆይ አይደለም፣ እንደዚህ የማንግባባ ከሆነ ልቶ እሺ፣ ሉቃስ 24፣ ሉቃስ 24 እንደዚህማ ልንግባባ አልቻለም። ሉቃስ 24ን ከፍቼ ላስነብብህና
እኔ እኮ እንደዛ መያዝ እንትን ማለት እኮ አልፈለኩም ነበር ያድዬ፣ ግን አንተ ራስህ
አውቃለሁ። If you talk በቃ ቶቶ እኔ ልዩነቶቻችን እንዳለ እንዲሁ በልዩነቶቻችን ተከባብረን ተዋደን ተፋቅረን እንደዚህ ይላል ቁጥር 49 ላይ፣ ሉቃስ 24 49፣ እነሆም አለ አባቴ ሉቃስ 24፣ ሉቃስ 24፣ ሉቃስ 24 49።
ሉቃስ ስንት? እሺ፣ go ahead.
እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ አለ። እዚህ ጋር ተስፋ የተባለው ምንድን ነው?
መንፈስ ቅዱስ።
ይሄ አባቴ የሰጠውን ተስፋ እኔ እልክላችኋለሁ። አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። አሜን። አባቱ ይህን ተስፋ የሰጠው የት ነው? ኢዩኤል ላይ ነው አይደል?
አይ፣ መንፈስ ቅዱስን እልካለሁ። እዚህ ጋር አሁን በትክክል ከየት quote እንዳደረገው አልገለጸም።
ግን ሐዋርያ ስራ ላይ ሲፈጸም ጴጥሮስ የኢዩኤሉን የተፈጸመው ብሎ አስቀምጦልናል አይደል?
Anyways እዚህ ጋር quote አላረገም፣ ግን መንፈስ ቅዱስ ስላግባባን ሌሎች እንትኖች ላይ መሄድ እንችላለን።
ኢዩኤል ነው አይደል? ኢዩኤል እስኪ ኢዩኤል ላይ ሄደን እንየው።
እልክላችኋለሁ የሚለው ሀሳቡ
ኢዩኤል ላይ ኢዩኤል 2:28 ማለት ነው አይደለ? ይሄ ነው አይደለ? ምን አለ ኢዩኤል 2:28? ከዚህም በኋላ አለ፣ ከዚህም በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ ብሎ ተስፋ እየሰጠ ያለው ማን ነው? አብ ነው ማለት ነው አይደለ?
አንድ ጊዜ hold on second።
እሺ።
ኢዩኤል 2:28።
28።
ከዛ በኋላ እሱ ሐዋርያት ስራ 2 ላይ I think mention የተደረገው ነው አይደል?
ይሆናል። አዎ፣ ትክክል፣ exactly። So ይህንን ተስፋ እየሰጠ ያለው የኢየሱስ ክርስቶስ አባት ነው አይደለ?
አይ፣ እዚህ ጋር የኢየሱስ ክርስቶስ አባት ነው የሚል የለም።
ኢየሱስ ክርስቶስ ግን ይህን ተስፋ የሰጣችሁ ምን ነው አለ?
የሰጣችሁ ምንድን ነው አለ ማለት ምን ማለት ነው? ቅድም ያየነው ላይ እኮ አልተስማማም፣ mention አላደረገም። እሱ ከዚህ mention
ይኸውልህ እንደዚህ ይላል አይደል? ቆይ፣ ሐዋርያ ስራ ምዕራፍ 1 ቁጥር 4 ላይ
ከኢዩኤል ነው mention ያደረገው የሚለውን ከየት አመጣህ ነው የምልህ። ኢየሱስ okay፣ እዛ ላይ ሐዋርያት ስራ ላይ of course ሁለት ላይ mention
ከኢዩኤል አይደለ? ከእኔ የሰማችሁትን አብ የሰጣችሁ፣ ቆይ አንዴ፣ ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ አለ።
ትክክል።
ምንድን ነው? መንፈስ ቅዱስ ነው አይደለ?
ትክክል።
ስለዚህ አብ የሰጠው፣ ቆይ፣ ይህንን የተስፋ ቃል አብ የሰጠው ኢዩኤል ላይ ነው አይደለ?
አይ፣ እዚህ ጋር አልጠቀሰም እኮ፣ ስለሱ እኮ ነው የማወራህ። ኢዩኤል ነው ብሎ አልጠቀሰም እዚህ ጋር ከኢዩኤል ነው።
2:16 ላይ ይኸውልህ፣ ነገር ግን ይህ በነብዩ በኢዩኤል የተባለው ነው አለ። ስለዚህ በነብዩ በኢዩኤል የተባለው የተቀበሉት ማለት ነው። ስለዚህ አብ ነው አይደለ? ኢዩኤል ላይ ተስፋ ነው የሰጠው።
ግን እኮ እዚህ ጋር አሁን እዚህ ክፍል ላይ quote ተደርጓል ጠቅላላ ማለት በቀጥታ quote ተደርጓል ከኢዩኤል ላይ።
ስለዚህ Quote ተደርጓል። ስለዚህ ኢዩኤል ላይ እንሄድና እንየው።
ስለዚህ እዚህ ላይ based አድርገህ አውራ ወደዛ
አዎ፣ ስለዚህ ቆይ፣ ኢዩኤል ላይ ነው ቃል በቃል ያለው።
አዎ፣ ኢዩኤል ላይ ይሄ እዚህ ጋር ሐዋርያት ስራ ላይ mention ስለተደረገ
ስለተደረገ ኢዩኤል ላይ እንሂድና እንየው።
አዎ፣ ኢዩኤል ጋር ያገናኘ አውራ፣ ችግር የለውም።
ስለዚህ ከዚህም በኋላ አሁን እዚህ ጋር ስለዚህ ተስፋን የሰጠው ማን ነው ማለት ነው? እዚህ ጋር የኢየሱስ ክርስቶስ አባት ነው አይደለ?
አይ፣ እግዚአብሔር ነው የሚለው እሱ፣ ኢዩኤል ላይ እግዚአብሔር ነው የሚለው።
ግን የኢዩኤልን ኢየሱስ ክርስቶስ ሲፈታው ምን ነው አለ ይሄ?
እኮ እዛ ጋር አብ ነው ያለው ኬት አምጥተህ ነው አንተ አብ ያረከው? እግዚአብሔር የሚል ባገኘበት ሁሉ አብ ላይሆን ይችላል እኮ።
አባቴ ያለ እኮ፣ አባቴ የሰጠውን ተስፋ አለ። አባቴ ብሎ refer አድርጎ
አባቴ የሰጠውን ተስፋ የሚለውን ላይ ኢዩኤልን አልጠቀሰም። ስለዚህ አንተ በራስህ አታገጣጥም። ይ የምትሰራውን ቴዎሎጂ አውቀዋለሁ እኔ ምን አይነት ቴዎሎጂ ልትሰራ እንደሆነ።
ምንድን ነው የሚሰራው ቴዎሎጂ እባክህ?
ኧረ ያዲ እንተዋወቃለን እኮ።
እሺ፣ መንፈሴን ያለው ማን ነው? ቆይ፣ መንፈሴን ያለው ማን ነው?
እግዚአብሔር።
እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ።
በብሉይ ኪዳን ጊዜ እግዚአብሔር ተብሎ አብ ወልድ መንፈስ ቅዱስም ተገልጧል እንደ አንድ። እንደገና ደግሞ
እዚህ ጋር ማን ነው ግን መንፈሴን እያለ ያለው?
እግዚአብሔር።
አብ፣ ወልድ፣ መንፈስ ቅዱስ።
አዎ።
የአብ የወልድ መንፈስ ቅዱስ መንፈስ ማን ነው?
መንፈሴን ሲል እዛ ቆይ፣ አሁን አንድ ነገር ያልገባ ነገር አለ። መንፈስ የሚለውን ነገር ባገኘህ ቁጥር አንደኛ መንፈስ ቅዱስ ነው ብለህ አትተርጉም። አንደኛ okay።
ይህ መንፈስ ቅዱስ አይደለም ኢዩኤል ጋር የጻፈው?
ቆይ ቆይ ቆይ፣ No, መንፈስ የሚለው እሱን ነው።
ኧረ በመድኃኒዓለም።
ምንም እንዳትጠራጠር። መንፈስ የሚለው ምን መሰለህ?
ስለዚህ
መንፈስ የሚለው እሱ መሆኑን የምናረጋግጠው already ሐዋርያት ስራ 2 ላይ ተገልጦ አሁን እኔ ያኛው የመጀመሪያ ያነሳውን ጥቅስ ነው ወደዛ
አይ ተውት፣ መንፈሴን ያለው ማን ነው ነው ጥያቄ። አሁን መንፈሴን ያለው ማን ነው?
ኢዩኤል ላይ ያለው መንፈሴ እያለ የሚናገረው ስለ መንፈስ ቅዱስ ነው እየተናገረ
እኮ ማን ነው ተናጋሪው? ማን ነው?
ተናጋሪው እግዚአብሔር ነው አልኩ።
እግዚአብሔር አብ ወይስ እግዚአብሔር ወልድ?
አይ፣ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ የሚል እሱ ጋር የለም። እግዚአብሔር ነው የተናገረው።
መንፈሴን የተባለው መንፈስ ቅዱስ ከሆነ መንፈስ ቅዱስን ሰጣችኋለሁ ብሎ እየተናገረ ያለው ማን ነው?
እንዴ እና መንፈሴ ቅድም ማስረጃ ስታመጣ መስሎኝ የኢየሱስ መንፈስ የሚለውን አየን፣ የአብ መንፈስ የሚለውን አየን በአንድ ጥቅስ ላይ መንፈስ ቅዱስ።
እኮ ታዲያ ማን ነው እየተናገረ ያለው?
ታዲያ እዚህ ጋር ሲደርስ የአብ ብቻ ለምን አረከው አንተ?
ማን ነው እየተናገረ ያለው? ወይ አብ ነው ወይ ወልድ ነው ተናጋሪ።
የአብ የወልድ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው ተናጋሪ።
ወይ አብ ወይ ወልድ። እሺ፣ የአብ የወልድ የመንፈስ ቅዱስ መንፈስ ማን ነው?
መንፈሴ ብሎ ተናግሯል። የአብ የወልድ የመንፈስ ቅዱስ መንፈሱ ማን ነው ወደሚለው ሳይሆን መንፈሴ ብሎ ስለ መንፈስ ቅዱስ ተናግሯል። አሁን እዚህ ጋር
እኮ ታዲያ መንፈስ እያለ የሚናገረው ማን ነው?
ሁል ጊዜ ይኸውልህ፣ hold on second። አሁን እዚህ ክፍል ላይ የምናየው ምን መሰለ? አንድ ነገር ነው የምናየው። ከመንፈሴ እንግዲህ አፈሳለሁ ብሏል። Okay፣ ከመንፈሴ አፈሳለሁ ብሏል።
ማን ነው እሱ?
እዚህ ጋር እንዴ አውቀ ነው እንዴ? ስንቴ ነው የምነግርህ? እግዚአብሔር ነው ይሄን እያለ ያለው።
እሺ እግዚአብሔር፣ እሺ ጥሩ። እሺ ይሄ እንግዲህ ይሄ እግዚአብሔር መንፈሱን ይሰጠናል አይደለ?
አዎ፣ አፈሳለሁ ብለዋል። አፈሶ አሁን እኮ አየን እኮ ሐዋርያት ስራ 2 ላይ መንፈስ ቅዱስ
ተስፋ ሰጥቶናል ማለት ነው አይደለ? ማን ያፈሰሰው? ማን ያፈሰሰው?
እግዚአብሔር።
እኮ አፍሳሹ ማን ነው? አብ ነው ወልድ ነው?
አብ፣ ወልድ፣ መንፈስ ቅዱስ።
አብ ወልድ መንፈስ ቅዱስ ማንን አፈሰሱ?
ማንን አፈሰሱ አትበል።
ማንን አፈሰሰ? ማንን አፈሰሰ? አብ ወልድ መንፈስ ቅዱስ ማንን ሰጠ?
አፈሳለሁ ማለት ማፍሰስ የሚባል እንደ ውሃ እንትን የሚል ነገር
አይደለም። ኧረ ሰጠን ለማለት ነው።
ማለት ነው።
ሰጠን ለማለት ነው። ሰጠን ለማለት አብ ወልድ መንፈስ ቅዱስ ምንን ሰጡን? ምንን ሰጠን?
ከመንፈሱ ሰጠን።
እሺ አብ ወልድ መንፈስ ቅዱስ ከመንፈሱ ያ የተቀበልከው መንፈስ ማን ነው?
የተቀበልከው መንፈስ ማን ነው ማለት ዋጅ
የተሰጠ መንፈስ ማን ነው?
እንዴ መንፈስ ቅዱስ አልኩ እኮ፣ ምን ሆነ ነው?
እሺ መንፈስ ቅዱስን የሰጠ ማን ነው?
ሳልሆነ እኮ እዛው እነ ጴጥሮስ እኮ ይናገሩ።
መንፈስ ቅዱስን የሰጠ ማን ነው?
መንፈስ ቅዱስን የሰጠኝ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ።
አብ ወልድ፣ እሺ አብ ወልድ መንፈስ ቅዱስ መንፈስ ቅዱስን ሰጠ።
አዎ።
አመሰግናለሁ።
አመሰግናለሁ። ስለዚህ እንትን አልሰራም ማለት ነው። ለዛ ነው።
አይ አራተኛ አካል እንደነገርከኝ ግን እንዳረሳሽ፣ እሷን point ብቻ እንዳረሳት።
ምን እንደነገርከኝ?
አራተኛ አካል እንደነገርከኝ እንዳረሳሽ መቼም።
ማን ነው አራተኛ አካል?
አብ ወልድ መንፈስ ቅዱስ መንፈስ ቅዱስ ሰጠን ትላለህ። አይከብድም ትንሽ?
Okay መጽሐፍ፣ ስለዚህ አንተ መንፈስ ቅዱስ የሚባል ሁለት መንፈስ ቅዱስ ነው የምታውቀው ማለት ነው። Only Jesus
ሐዋርያ ስራ ምዕራፍ 2 ቁጥር 36 ላይ ከአብ ተቀብሎ ምን ይላል?
Update
ቆይ ኧረ ቆይ።
Update አደረጋችሁ ወይ?
አላደረኩም፣ በተአምር አላደረኩም።
ስለዚህ ካላረክ ምንም ጥያቄ የለውም። ያልኩህን እኔ የምልህን መጽሐፍ ቅዱሳዊ ማድረግ እችላለሁ። አንተ የምትለውን አራቱን ያንተ ማድረግ አትችልም።
እኔ መጽሐፍ ቅዱሳዊ ማድረግ እችላለሁ።
አቤት።
ኧረ እኔ የነገርኩህን okay።
Okay አንድ ጊዜ አንድ ጊዜ፣ አንድ ጊዜ።
የነገርኩህን ቃል በቃል። እሺ።
ዮሐንስ 16:7 ላይ እንደዚህ የሚል ቃል አለ አይደለ? እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እሱን እልክላችኋለሁ አለ። እዚህ ጋር ማን ነው እልክላችኋለሁ ያለው? መንፈስ ቅዱስ።
ኢየሱስ ክርስቶስ ነው።
አሌሉያ። ቆይ፣ አሌሉያ። ቆይ።
ምን ይልክላችኋለሁ እያለ ያለው?
ቆይ ቆይ ቆይ፣ መንፈስ ቅዱስ፣ ቆይ፣ መንፈስ ቅዱስን እልካለሁ አለ ማ? ኢየሱስ። አንድ አንድ፣ ቆይ፣ እሺ፣ አንድ አንድ፣ እሺ። አንተ ቅድም ኢዩኤል ላይ አብ ነው ይልካል ስትል የነበረው አይደል?
Exactly። እስቲ እንየው። እኔ እዛ ጋር እንዲሁም ኢየሱስ ነው ኢዩኤል ላይ እየተናገረ ያለው ኢየሱስ ነው።
በአዲስ ኪዳን
ሄደን ቆይ ቆይ፣ ኢዩኤል ላይ እየተናገረ ያለው ኢየሱስ ነው። እስቲ ቆይ ሄደን ቆይ
ደግሞ ኢየሱስ አደረገው ኢዩኤልን። ቆይ እሺ፣ እኔ እኮ
ቆይ፣ ኢየሱስ ነው። ቆይ ትልቁ ላይ አድርገኝና ላሳየህ።
ሃይማኖት የምትፈጥሩት ቆይ ቆይ።
ቆይ ኧረ ችግር የለውም።
ቆይ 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 ቆይ።
ይሻላል።
ቆይ።
ኤፊ ኢዩኤል ምዕራፍ 2 ላይ መግባት ይሻላል። ኢዩኤል 2 ላይ እንዳገባ አደራ እንዳገባ።
ጭራሽ
ተርፏል። ወጥመድ ነበር ያዘጋጀው ኢዩኤል 2 ላይ።
ቆይ።
ኢየሱስ ነው የተናገረው ኢዩኤል ላይ። አታስብ።
ቆይ ቆይ ቆይ።
ኢየሱስ ነው።
ቆይ ቆይ ቆይ፣ እሺ ችግር የለውም። ቆይ።
እየፈለግከው እዛው
On እያደረኩ ነው iPad ኤና። እሺ ጊዜ እሺ መናገር ትችላለህ።
እሺ፣ አይ በዛው እንትን እየፈለኩ ባለፈው ጊዜ ከያዴ ጋራ በይህንን ነገር ጀምረን አስወጥተውኛልና እንኳን አገኘሁት። ለዛ
ራሱን የወጣው ክስ ይቁም። ክስ በኢየሱስም የታሰረ ይሁን ክስ ራሱን የወጣው አልመልስም ብለህ።
ቆይ ቆይ ቆያ ቆያ፣ አልመልስም ብለህ ሳይሆን የአንተ ሰዎች አይደል ሳራ የምትባለው አይደል የነቀለችኝ? ራስን ያወጣው ትላለህ እንዴ? አንተ መከላከል አቅቶ አይደል እንዴ ያስወጣኸኝ ለስድስት
ቆይ መውጫው ጠፍቶ አውጪኝ ብለህ ነው የጠየቃት አይደል? እንዴ? X የሚለው ምልክት ጠፍቶ አውጪኝ አልካት አስወጣች።
እኔ አይደል እኔ አይደል እኔ አይደል? አዎ፣ እሺ፣ በጣም ጎበዝ ኤፋዬ። ከዚሁ ጋር ተያይዞ በነገራችን ላይ እዚሁ ጋር የሚቆም ውይይት ነው። እውነቱን ነው የምነግርህ። ብዙ መሄድም ሳያስፈልግ ወይ ዮሐንስ ወንጌል ምዕራፍ 16 ላይ ያለውን፣ ቆይ አንድ ጊዜ አታቋርጠኝ፣ አታቋርጠኝ።
ቆይ አንተ እኮ መንፈስ ቅዱስ የክርስቶስ መንፈስ ነው ብለህ ታምናለህ። እሱ ግን አያምንም እኮ፣ ኤፍሬም እኮ አያምንም።
አንድ ጊዜ አንድ ጊዜ
እሺ መጀመሪያ ተስማሙ።
አንድ ጊዜ፣ አንድ ጊዜ ያድዬ ያድዬ እንደዛ ቆይ ያድዬ እንደዛ አይሆን፣ ቆይ ያድዬ እንደዛ አይሆና።
አንድ ጊዜ አትንጫጫ ያድዬ።
አሁን ጥሩ አይደል የጀመርነው? በጀመርነው በዛ spirit እንድንል ይሁን እና አንድ ጥቅስ እኔ
አዎ፣ እንዲረበሽ አልፈልግም፣ እንዲረበሽ አልፈልግም።
ስማውና ያድዬ አንተን እንደሰማንህ አሁን ዜድ የሚያነሳውን ሀሳብ ትሰማና ተቃውሞ ካለ አይ፣ ትክክል አይደለም የተናገረው ዜድ ትልና የፈለከውን ሀሳብ ማንሳት ትችላለህ። ከዛ በኋላ ግን እኔ አሁን እናንተ beg ማድረገው ጥቅሶች ጥቅስ እንዳወጣ አንድ ጊዜ ጥቅስ ላውጣና ጥያቄ ያለኝ።
Yeah፣ አንተ እስክታወጣ ድረስ ኤፋዬ በቃ እኔ ከያዲ ጋር ማውራት ፈልገው ዮሐንስ ወንጌል ምዕራፍ 14 ቁጥር 26 ነው። ባለፈውም ጊዜ 16ን እና 14ን ልናነሳ እንትን እያልን ነበር። 14ን ላነሳ ስል ነው ገና በ16 ላይ እያለን ተንጫጭቶ ያስወጡኝ። ስለዚህ ዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ ያድዬ እንደዚህ የሚል ቃል አለ። አብ በስሜ የሚልከውን ግን መንፈስ ቅዱስ የሆነውን አጽናኝ እርሱ ሁሉን ያስተምሯቸዋል የሚለው ማለት ነው። አብ በስሜ የሚልከውን ብሎ የሚናገረው ማን ነው?
እሺ፣
ወልድ ነው። ወልድ።
ወልድ።
ኢየሱስ ክርስቶስ።
ወልድ ነው። ወልድ ነው። ኢየሱስ ክርስቶስ። ኢየሱስ ክርስቶስ ማን ነው ይልክላቸዋል እያለ ያለው?
ኢየሱስ ክርስቶስ ሁለት የተለያየ ቃል ነው የሚናገረው። እልክላችኋለሁ ብሏል እኮ እሱም ራሱ።
ኢየሱስ ክርስቶስ ኢየሱስ ይኸውልህ የጠየቅኩህን
እልክላችኋለሁ ብሏል እኮ። አሁን ሁለት ቃል ልታደርገው ነው?
የመለስ የጠየቅኩህን ቆይ አንድ ጊዜ የጠየቅኩህን ብቻ የጠየቅኩህን ብቻ የጠየቅኩህን ብቻ መልስ።
አታምታታ፣ አታምታታም ስልህ አታምታታም ስልህ እልካለሁ ብሏል። እሱም እልካለሁ ብሏል እኮ እሱም ራሱ። ስለዚህ ማን ነው የሚልክልህ?
እኮ አብ በስሜ ይኸውልህ እኮ እንሄዳለን እኮ 16 ላይ እንሄዳለን። 16 ላይ እንሄዳለን።
ስለዚህ ቆይ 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 እሺ ቆይ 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 ኧረ
ከሁለቱ ከሁለቱ ምርጫ ትመርጣለህ። ምርጫ ትመርጣለህ።
ያድዬ
ቆይ ቆይ
ቆያ ቆይ ምን
ያድዬ
ኧረ ቆይ ዮሐንስ 14
አስደነገጠ?
ያድዬ
ምን አስደነገጠ?
26 ላይ ኧረ አስደነግጠኝ
ያዲ
ምን አስደነገጠ?
አባቴ።
ቆይ እኮ ያዛ ቆይ ያዛ አድርገውና
ቆይ ሁለታችሁም አታወሩ። እቺን ጨዋታ ድሮ ነው። ኧረ ለሁለት አታዋሪኝ ተው።
ያዲ አይ እኔ እያወራሁ አይደለም። ያዲ እያወራሁ አይደለም።
እሺ።
እንትን አትበል፣ ግርግር አትፍጠር። በነገራችን ላይ እኔ አሁን ያወጣው ጥቅስ እሱ ነበር።
ኧረ አልፈጠርኩም።
የኢዩኤሉ ኢየሱስ ነው ስላልክ ይሄን አሁን ዜድ ያነሳውን ጥያቄ ላነሳብህ
በቃ አንተ ቀጥል። አንተ ካነሳው ቀጥል። ኤፋዬ የትም ይኸውልህ ኤፋዬ ከዚህ ሌላ የትም አይሄድም።
No, no, no. እንግዲህ አልቋል። No, no, አይ አላነሳውም፣ አላነሳውም።
አልቋል አልቋል።
አብ ይልካል ይላል፣ አብ ይልካል፣ ወልድ ይልካል ይላል በግልጽ ማለት ነው።
ቀጥል።
እሺ የእኔ አባት።
So ስለሚል አንተ ቅድም እዛ ጋር ያነሳው ሀሳብ አብ ብቻ ያልከው አይሰራ። አንተ ለምን እያመቻቸው እንደነበር ጥሱ ነው ያድዬ አውቃለሁ። ምን
ለምንድን ነው እስኪ ንገረኝ፣ ለምንድን ነው እያመቻቸው የነበረው? በዚህ አሁንም አመቻችታችሁልኛል። ከጥያቄዎቹ የተነሳ በጣም ያመቻቻችሁ Comfortable ነኝ።
ምንም ጥያቄ የለውም። አንድ አካል ነው የሚለውን ለመስራት ነው። ኢየሱስና አብ አንድ ነው የሚለውን ለመስራት ነው።
ኧረ እባክህ ተረጋጋ፣ እንደሱ አይደለም። ኧረ በመድኃኒዓለም እሺ፣ ነብይ ኤፍሬም ረጋ በል። እኔ እንደዛ አልወጣኝም።
ኧረ እባክህ Anyways, እሺ፣ እሺ፣ በቃ ላኪው እግዚአብሔር
አሁንም ራሱ ባይዞ እሺ፣ ትልቁ ላይ አድርገኝና ልመልስልህ። በቃ ትልቁ ላይ አድርገኝና ልመልስልህ። እሺ፣ ትልቁ ላይ አድርገኝና ልመልስልህ።
ተመልሶ ኧረ እኛን ካልሰማ አንሰማም። አንተ እኛን መጀመሪያ ለምን አትሰማ?
እኮ ጠይቀኝ ጥያቄ።
ነው ጥያቄ አልጠይቅም። ለምን አብም ላኪ ነው ወልድም ላኪ ነው ይላል አይደለ? መንፈስ ቅዱስን
ተቀብሎ ነው የሚለው። እባክህ ስለ ወልድ ተቀብሎ ነው የሚለው እንጂ ላኪ ነው አይልም። ተቀብሎ ይላል።
ተቀብሎ የሚል ነው ያነበብኩት። እንደዛ የሚል አለ። አምጣ እስኪ።
ሐዋርያ ሥራ ምዕራፍ 2፣ ሐዋርያ ሥራ ምዕራፍ 2 ቁጥር 36። አባቴ ተው እንጂ።
ቆይ አንብቤልሃለሁ።
እኔ እኮ የመጽሐፍ ቅዱስ ቋሚ ነኝ።
ቆይ ቆይ ቆይ።
እሺ።
ኧረ ያድዬ እኔ እኮ ጸባይ አልገዛውም። እኔ እኮ
እኔም ጸባይ ገዝቻለሁ እኮ፣ ግን እንትን አታርጉት፣ hype አታርጉት።
እኮ ያልሆነ ነገር እያልክ ነው። እኔ ያነሳው ጥቅስ ላይ ለምሳሌ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እሱ ስለ እኔ ይመሰክራል ይላል። እዚህ ጋር አንተ የምትለው የት ነው ያለው? ከአብ ዘንድ የምልክላችሁ ነው የሚለው። ተቀብዬ የሚለው ከየቱ ጋር ነው?
ሐዋርያ ሥራ ምዕራፍ 2 ነው ሲፈጸም እኮ ገና እኮ ይሄ እኮ ባይዘው ገና ስላልከበረ ነው በተስፋ እያኖራቸው ያለው። መክበር አለበት።
ኢየሱስ ቆይ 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 ወደ ቆይ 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 እዚህ ጋር ከአብ ተቀብዬ የሚል አለ?
ወንድሜ፣ እኔ የመጽሐፍ ቅዱስ አማኝ ነኝ፣ በሙላት ነው የማምነው። እዚህ ጋር ስለ
ከአብ ተቀብዬ ልካለሁ። እሺ፣ ወደምትፈልገው ምን እንሄዳለን፣ ችግር የለውም።
ምንም የምፈልገው ጉዳይ የለም። እኔ ኢዩኤል ላይ ነኝ ያለሁት።
ቆይ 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 ኢዩኤል 2 ላይማ
ኢዩኤል 2 ላይ ኢዩኤል 2 ላይ ገብተህ ስለ መንፈስ ቅዱስ እንወያይ ወይ አንወያይ?
ቆይ ቆይ፣ ኢዩኤልማ አሰርኩብህ እኮ አንተ እሱ ጋር አብ ብለህ ቴዎሎጂ ልትሰራ ነበረ።
አላሰርኩም። አንተ አንተ አልወጣኝም።
ችግር የለውም። እሱን አስረዳህ።
ኧረ በፈጠረ አልወጣኝም።
እግዚአብሔር ነው እንዴ?
ተው ግን አልወጣኝም፣
አብ ነው ብለህ አብ ነው ስትለኝ አልነበረም እንዴ? አላልኩም?
አልወጣኝም። ቆይ ሄደን እንየው። አብ የሚል ቦታ አልወጣኝም።
የኢዩኤሉ አብ ነው ስትል አልነበረም? አልወጣኝም።
ኧረ ተው፣ ኢየሱስ ነው ብያለሁ። ቆይ ተረጋጋ። ኢዩኤል ምዕራፍ 2 ላይ ሂድ እስኪ ተመለስ፣ እስኪ ተመለስና አንድ ነገር ላሳይ።
ቆይ ቆይ ቆይ፣ አልሄድም አልሄድም፣ የትም አልሄድም። ቆይ ቆይ ቆይ፣ አልሄድም።
ኢዩኤል ምዕራፍ 2 ቁጥር 28 ላይ እሺ ተውኩት።
የትም አልሄድም። ቆይ ቆይ ቆይ፣ የትም አልሄድም።
እሺ።
ኤፋዬ ኤፋዬ አብና ወልድ አብና ወልድ የተለያዩበት ዘመን ነበር ወይ በልና ጠይቀው እስኪ።
አሁን ከአብ ተቀብሎ ነው ያልከው። ከአብ ተቀብሎ ነው ያለው ነው።
አብና ወልድ የተለያዩበት
ቆይ ቆይ ዜድ
ይሄ አሁን ደግሞ ጥያቄ ደግሞ ለወጥክ
ዘመን
ቆይ
አቃተ። Overdose ሆነበት የራስ ጥያቄ።
ኧረ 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 እንደዛ ኧረ ያድዬ ተው፣ እንደዛ አትበል። ይኸውልህ አሁን እንትን አልክ አየህ፣ አሁን ይሄን እንደዚህ ባትል ጥሩ ነበር። ያ
ይቅርታ ይቅርታ ፍቅሮች። እሺ ለማንኛውም ጥያቄ አለውጥ። ጥያቄው ቆመን ያለ ነው። ማን ነው መንፈስ ቅዱስን የሚሰጠው ነው ጥያቄያቸው።
ስለዚህ ቆይ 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 አሁን ዮሐንስ 15 ላይ፣ ዮሐንስ 15 26 ላይ ተቀብዬ የሚል የለም። ስለዚህ አሁን ተቀብዬ የሚል ያለበትን ቦታ ደግሞ እንሂድ። ያንተን እኔ ያነበብኩት ላይ ተቀብዬ የሚል የለም።
እሺ፣ ሐዋርያ ስራ ምዕራፍ 2 ላይ ሂድ እስኪ።
ስለዚህ ተቀብዬ ያልከው ዝም ብለህ ነው ማለት ነው።
ሐዋርያ ስራ ምዕራፍ 2 ላይ ሐዋርያ ስራ ምዕራፍ 2 እንሂድ እስኪ።
እሺ አሁን ያንተን ጥቅስ ነው ሐዋርያት ስራ 2 ስንት ላይ ላውጣልህ?
ሐዋርያ የኔማ ጥቅስማ ኢዩኤል ምዕራፍ 2 ነው። ይቅርታ፣ ኢዩኤል ምዕራፍ 2።
ሐዋርያት ስራ 2 አላልክም?
ተውኩት። አይ፣ ኢዩኤል ምዕራፍ 2 ነው። የኔ ጥቅስማ ከጠየቀኝ ኢዩኤል ነው። ኢዩኤል ጥቅሴማ ኢዩኤል ነው።
ስለዚህ እሺ ይቅርታ እንኳን አትጠይቅ።
ኢዩኤል ምዕራፍ፣ ይቅርታ ኤፊ፣ ይቅርታ ይቅርታ፣ ወጪ በኔ።
ሁለት እሺ
እሺ እንሂድ። ኢዩኤል ምዕራፍ 2።
እሺ ኢዩኤል ምዕራፍ 2 ላይ በትልቁ ላድርግህ ታወጣለህ? ያዲ
አዎ፣ በትልቁ አድርግ።
አንተ ራስህ እያወጣህ ጥሩ ነው።
እሺ ተባረኩ። Ready ናችሁ? ግን ከበድ ያለ ፍንዳታ ነው የሚደርሰው ቤታችሁ። ከዚህም በኋላ አለ፣ ቆይ በደምብ ስማኝ።
እሺ ቀጥል።
ከዚህም በኋላ እንዲህ ይሆናል አለ መንፈሴን፣ ቆይ እኔ ውጭ ሀገር ስለሆነ ያለው አንድ ነገር ቆይ። ከዚህም በኋላ ይላል እንዲህ እንዲህ ይሆናል መንፈሴን አለ፣ መንፈሴን እቺን ነው የፈለኩት። መንፈሴ የሚለውን እንደዚህ ነው የሚለው፣ my spirit ነው የሚለው፣ የኔ ነው። My አለ ከፊቱ፣ spirit አለ።
እሺ።
Okay፣ በጣም አመሰግናለሁ። ስለዚህ አሁን መንፈሴን በስጋ ለባሽ ሁሉ ያፈሳለሁ ብሎ እየተናገረ ያለ አለ መንፈሴን።
እሺ።
Okay፣ አሁን ቦምቡን ይዝ ያልጠበቃችሁትን እኔም ብሎ ነው የጀመረው። በደንብ ያው እኔም በእስራኤል መካከል እንዳለው አለ። ቆይ እኔም መካከል እንዳለው አለ። እኔም አምላካችሁ እግዚአብሔር እንደሆንኩ አለ። ከእኔም ምን ይላል? እስኪ እቺ አንብባት።
ከእኔም በቀር
ድገማ።
ከእኔም በቀር
ሌላ አምላክ እንደሌለ ታውቃላችሁ። The moment by the way መንፈስ ቅዱስን ሲሰጥ ከእሱ በቀር አምላክ የለም ብለህ የምትናገርለት ማን ነው?
እግዚአብሔር።
ማን ነው እሱ እግዚአብሔር?
አብ ወልድ መንፈስ ቅዱስ አንድ አምላክ።
መንፈስ ቅዱስን የሰጠ ማን ነው?
አብ ወልድ መንፈስ ቅዱስ አንድ አምላክ እግዚአብሔር።
መንፈሴ ነው ያለ፣ my spirit ነው ያለ። ማን ነው መንፈሱን እየሰጠ ያለ?
ትክክል። መንፈሴ ተብሎ የክርስቶስን መንፈስ ተብሏል። የአብን መንፈስ ተብሏል።
እኮ ታዲያ ከአብና ከክርስቶስ የየትኛው አካል መንፈስ ነው መንፈስ ቅዱስ?
አይ የአብም የወልድም መንፈስ ተብሎ በተለያየ አገባብ ተገልጿል። ስለዚህ አሁን በአንተ ቤት ከባድ
ስለዚህ አብ ነው ብቸኛ አምላክ ወይስ ወልድ ነው ብቸኛ አምላክ? አብ ነው በቀር የተባለለት ወይስ ወልድ ነው በቀር የተባለለት?
በጣም ከባድ እንትን አምጥተህ አሁን እሱን አብ አስብለኸኝ ምናምን ከዛ ያንተን አብ ወልድ ነው ቴዎሎጂ ልትሰራ ኤፍሬም ጋር እኮ ነው የምታወራው።
ችግር የለውም የኔ አባት፣ ችግር የለውም። አብ ነው በቀር የተባለለት፣ ወልድ ነው በቀር የተባለለት?
ኤፍሬም ጋር እኮ ነው የምታወራው።
መንፈሱ ከሁለት አንዱ ነው። ስለዚህ አብ ነው በቀር የተባለለት ወይስ ወልድ ነው በቀር የተባለለት?
ከእኔ በቀር የሚለው ከእኔ በቀር እያለ የሚናገረው ያህዌ ነው። አብ ወልድ መንፈስ ቅዱስ ነው። ሃሌሉያ።
No, አብ ወልድ መንፈስ ቅዱስ ሊሆን አይችልም።
ስለዚህ መንፈሴን እልካለሁ ያለውም እዛ እሱ ነው።
No, በፍጹም በፍጹም በፍጹም። መንፈሴ ነው ያለው፣ መንፈሴ ነው ያለው፣ my spirit ነው ያለው።
ይላሉ ናይጄሪያዎች። ኤይ
ኤይ መንፈሴ ነው ያለው እና whose የማን መንፈስ?
ኤይ ይላሉ።
የማን መንፈስ?
አንተ አሁን በአንተ ቤት እንትን
የማን መንፈስ? የማን መንፈስ? የማን መንፈስ? የእግዚአብሔር ነው ወይስ የክርስቶስ?
ነገርኩህ እኮ ያድዬ።
የእግዚአብሔር ወይስ የክርስቶስ?
የክርስቶስ መንፈስ ተብሎ ተገልጧል። የእግዚአብሔር ተብሎ ተገልጧል። መንፈስ ቅዱስ
እኮ ስለዚህ መንፈስ ቅዱስ ከሁለት አንዱ የሁለት አንዱ መንፈስ ነው። ስለዚህ የየትኛው መንፈስ ነው?
መንፈስ ቅዱስ person ነው አባዬ፣ person ነው ራሱ person ነው።
No, መንፈስ ቅዱስ መንፈስ ተብሎ የእንትና መንፈስ ተብሏል። የአብ መንፈስ ተብሏል። የእግዚአብሔር መንፈስ ተብሏል። የክርስቶስ መንፈስ ተብሏል። የማን መንፈስ ነው? እዚህ ጋር መንፈሱን የሚሰጠው ማን ነው?
እሺ Person እንደተባለ አታውቅም? ላሳይ እሱን በመጽሐፍ
እኔ እሱን አልጠየኩም። የማን መንፈስ ነው? My spirit ነው ያለ። የማን መንፈስ ነው?
ስለዚህ መንፈስ ቅዱስ የአብም የወልድም መንፈስ ተብሎ ተገልጠዋል በመጽሐፍ ቅዱስ።
የማን መንፈስ ነው? እኮ እዚህ ጋር በቀር ያለው አብ ነው ወይስ ወልድ ነው?
መንፈስ ቅዱስ ራሱን የቻለ person ነው እያልኩ ነው።
በቀር ያለው አብ ነው ወይስ ወልድ?
በቀር ያለው አብ ወልድ መንፈስ ቅዱስ ነው። አሜን። ያህዌ ነው።
የአብ ወልድ መንፈስ ቅዱስ መንፈስማ መንፈስ ቅዱስ ሊሆን አይችልም። ወይ የአብ መንፈስ ነው ወይ የወልድ መንፈስ ነው።
ያህዌ ነው።
መንፈስ ቅዱስ የራሱ መንፈስ ነው።
እንዲያልብህ እንዳላረግ።
እንዲህ ያለ ጫን እያልኩ ከመጣው ያልብሃል።
ቆይ ግድ የለም፣ መንፈስ ቅዱስ የራሱ መንፈስ አይደለም፣ ሊሆንም አይችልም፣ ሊሆንም አይችልም።
ጫን እያልኩ ከመጣ ያልብሃል። እዛው ጥቅስ ላይ መጣብህና ያልብሃል።
ስለዚህ ወይ የአብ መንፈስ ነው ወይ የወልድ መንፈስ ነው።
ጫን ልልብህ ነው።
ምረጥ።
ጫን ልልብህ ነው።
ግድ የለም፣ እሱን የአብ መንፈስ ነው ወይስ የወልድ መንፈስ ነው?
Okay። ስለዚህ ጫን ልልብህ ነው።
የመንፈስ ቅዱስ መንፈስ ሊሆን አይችልም።
እሺ አሁን ክፈት፣ ኮምፒውተርን ክፈት። አሁን
እኮ ጥያቄ መልሳ መጀመሪያ።
በቃ አሁን ስላናደድከኝ ጫን ልልብህ ነው።
ነግሬያቸዋለሁ እኮ፣ ጥማድ ቦምብ ውስጥ ነበር የገባችው። ይህ ምዕራፍ 2 የማን መንፈስ ነው?
እኔ ቦምቡን አውቀዋለሁ።
የማን መንፈስ ነው? የማን መንፈስ ነው? መንፈሴ ነው ያለው።
የዛሬ 18 ዓመት በኋላ
መንፈሴ ነው ያለው። የማን መንፈስ ነው? መንፈሴ ነው ያለው። የማን መንፈስ ነው?
ላፕቶፕን ክፈት። አሁን ላፕቶፕን ክፈት።
እሺ። ላፕቶፕ እሺ፣ ከፍታለሁ።
ላፕቶፕን ክፈት። ተባረክ።
ምን ልክፈትልህ?
ክፈት፣ አንድ ጊዜ ላፕቶፕን ክፈት።
የቱን ልክፈተው? የቱን
ክፈት፣ ክፈት። አንድ ኢንተርኔት ክፈት። ኢንተርኔት ክፈት።
ኤፍ የትኛውን ክፍል? የመጽሐፍ ቅዱስ ክፍል የትኛውን ልክፈትልህ?
አይ መጽሐፍ ቅዱስ አንድ ጊዜ ክፈት አልኳ። ላፕቶፕን ክፈት በጌታ።
ይሄው አባቴ ኢዩኤል ነው አይደል የጠየቀኝ ያለው? እኔ የጠየቅኩህ ያለሁት የትኛውን የመጽሐፍ ቅዱስ
ያልኩህ ኢንተርኔት ክፈት ነው ያልኩህ። በቃ በጣም ጥሩ። አሁን ኢንተርኔት ከፍተሃል። በጣም ጥሩ። Bible Hub ክፈት።
Bible Hub ክፈትልህ። እሺ ታዲያ እንደዛ አትልም እንዴ? እሺ Bible Hub ከፈት።
Bible Hub በሆነ ከኔ በቀር ያለው ማን እንደሆነ ሂድና አሳየን።
እሺ Bible Hub፣ እሺ ከኔ በቀር ያለው ነው።
አዎ እሱን እኔ
ምን Bible Hub አስፈለገኝ አባቴ? እንዴ እኔ እኮ ግራ ነው የሚገቡኝ እኮ።
Bible Hub ላይ ግባ። Bible Hub ላይ ግባ።
ይሄ ምን Bible Hub ላይ አስፈለገኝ? ይሄ አባቴ አባቴ የሰጠውን ተስፋ አባቴ የሰጠውን ተስፋ።
ዕብራይስጡን ነው ማየት ፈልገው። ዕብራይስጡን ተበላ። አያችሁ? ተበላ።
እሺ ዕብራይስጡን ዕብራይስጡን ቆይ ቆይ ዕብራይስጡን ከፍቼ ላሳየህ።
ይኸውልህ፣ እኔ ጫን ካልኩ ያሪ ግራ ነው የሚገባው።
ቆይ ቆይ ዕብራይስጡን ቆይ አንዴ አንዴ የኔ አባት ልክፈትልህ።
ግራ ነው የሚገባው። እሺ go ahead.
ኢዩኤል አይደል የፈለከው? ኢዩኤል ምዕራፍ 2፣ ኢዩኤል ምዕራፍ 2 ባዞ ባዞሮም እኮ ከባድ ነው።
አንድ ቀን ይሰራል ጌታ ግን
27። አይ አንተ በቅሽ ነበር።
በጎተራ ያለ
ያህዌ ይላል። ያህዌ ይላል።
ያህዌ።
ያ ትክክል ነው አይደል?
አዎ።
እሺ የያህዌ መንፈሱ ምን ነው? ማን ነው?
ያህዌ ማን ነው መጀመሪያ?
እኮ የመንፈሱ ባለቤት ነው።
ያህዌ ማን ነው መጀመሪያ?
የመንፈሱ ባለቤት፣ መንፈሱን የሚሰጠ የእሱ እሱ መንፈሱን የሚሰጠ በዚህ እንለየዋለን።
እሺ፣ ላብራራ። በቃ እኔ ላብራራ።
አብራራ። አብራራ።
እንትን እንትን
አብራራ። ያህዌ መንፈሱን የሚሰጥ ነው። ያህዌ መንፈሱን የሚሰጥ ነው።
Okay። ስለዚህ ከኔ በቀር እያለ የሚናገረው በዛ ክፍል ላይ ያው አብ ወልድ መንፈስ ቅዱስ ነው። አብ ብቻውን ያህዌ ነው።
ሊሆን አይችልም። መንፈስ ቅዱስ ነው መንፈሱ ነው። መንፈስ ቅዱስ ልትከተው አትችልም።
በቃ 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 አሁን እኔ ማብራሪያ እየሰጠሁ ኧረ አሁን
ተው፣ መንፈስ ቅዱስ ማለት ከተው አይችልም። ስለዚህ ኤፍ እያለኝ ያለው መንፈስ ቅዱስ የራሱ መንፈስ ነው እያለኝ ያለው።
ኧረ ዘራፍ፣ ኧረ ጎራው፣ ኧረ ዘራፍ፣ ኧረ ዘራፍ፣
አመሰግናለሁ። እሺ ቀጥል። ቀጥል። መንፈስ ቅዱስ የራሱ መንፈስ ነው። መንፈስ ቅዱስ ለራሱ ለመንፈስ ቅዱስ መንፈሱ ነው።
ኧረ ዘራፍ፣ ኧረ ዘራፍ፣ ኧረ በቃ እንድንተነፍስ
እሺ ቀጥል። እሺ mute አድርግ።
ወይ mute አድርገኝ፣ እኔን ራሱ mute እያረከኝ አውራ።
Moderator ስጠኝና ግን ከቻልክ ላስወርድ ነው።
ራሴን mute እያረከኝ አውራ። እሺ አሁን እዛ ክፍል ላይ ምንም ጥያቄ የለውም። ከኔ በቀር አምላክ የለም እያለ ታውቃላችሁ። 27 ላይ እኔም በእስራኤል መካከል እንዳለው እኔም አምላካችሁ እግዚአብሔር እንደሆንኩ okay እያለ ማለት ነው። ከኔም በቀር ሌላ አምላክ እንደሌለ ታውቃላችሁ፣ ሕዝቤም ለዘላለም እያለ የተናገረ ነው። ማን ነው? ያህዌ ነው። ከዚህ በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። ወንድና ሴት ልጆች ትንቢት ይናገራሉ፣ ሽማግሌዎች ህልም ያልማሉ፣ ጎበዛዝቶች ህልም ያያሉ። ደግሞም በዚያ ወራት ከወንዶች ከሴቶች ባሪያዎች ላይ መንፈሴን አፈሳለሁ፣ በላይ በሰማይ ድንቆች አሳያለሁ፣ በታች በምድር ደምና እሳት እያለ ይናገር። ማን ነው? ያህዌ። አብ ወልድ መንፈስ ቅዱስ አንድ አምላክ ማለት ነው። ይህን እየተናገረ ያለው ማን ነው? አብ ወልድ መንፈስ ቅዱስ አንድ አምላክ ያህዌ ነው እየተናገረ ያለው ይህንን። Okay እዛው ላይ እንደዚህ ከመንፈሴ አፈሳለሁ፣ በላይ በሰማይ ድንቅን አሳያለሁ፣ በታች በምድር ደመናም እሳት የጢስም ጥጋግ፣ ታላቁ የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። እንዲህም ይሆናል የእግዚአብሔርን ስም የሚጠራ ሁሉ ይድናል ይላል። የእግዚአብሔርን ስም የሚጠራ ምን ይላል? ይድናል እያለ ይናገራል። የጌታን ስም የሚጠራ ይድናል ተብሎ ስለ ኢየሱስ አልተነገረም? ይሄ ራሱ ተነግሯል፣ ለእግዚአብሔር የተነገረው። Okay ለምን ካላችሁ እዚህ ጋር እያወራ ያለው ስለ ያህዌ ስለሆነ ማለት ነው። Okay ራሱን ቃል ተጠቅሞ ሮሜ 10 ላይ ይመስለኛል፣ ሮሜ 10 11 ላይ ወይ 10 ላይ የጌታን ስም የሚጠራ እያለ ጳውሎስ ይናገራል። እዚህ ጋር የእግዚአብሔርን ስም የሚጠራ እያለ ይናገራል ማለት ነው። እግዚአብሔርም እንደተናገረ በጽዮን ተራራ በኢየሩሳሌም መድኃኒ እያለ ይቀጥላል። Anyways so እዛ ጋር ከመንፈስ ያፈሳል ያለው እያለ ያለው እግዚአብሔር ነው። ስለዚህ ለዛሬ አልተሳካም።
እግዚአብሔር ቆይ አንዴ ሚራክል፣ እግዚአብሔር ቆይ አንዴ ሚራክል፣ ቆይ አንዴ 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 ቆይ ቆይ፣ no, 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 hold hold hold, no, no፣ እግዚአብሔር ምኔን አፈሳለሁ ነው ያለው?
ከሚራክል ጋር አውሩ።
ቆይ እግዚአብሔር ምኔን አፈሳለሁ ነው ያለው?
ከሚራክል ጋር አውሩ። አሁን
ቆይ አንዴ፣ እግዚአብሔር ምኔን አፈሳለሁ ነው ያለው? መልስልኝ።
ያለው ስለሚያወራው ስለ መንፈስ ቅዱስ ነው። Okay።
እኮ ታዲያ ማን ነው ስለ መንፈስ ቅዱስ እየነገረ ያለው? ማን ነው ያ ተናጋሪው ማን ነው?
እግዚአብሔር ኧረ እንዴ ጠይቀህ እኔ ሳወራ ደግሞ አላስወራ፣ ይሄማ በደል ነው።
No፣ አይደለም። ትክክል መለሳ ኤፊ። እሺ ቶ በቃ ከሚራክል ጌታ እሺ በቃ ቶ በቃ መልስ ከሌለ ቶ በቃ መልስ ከሌለ
ታስቋርጠኛለህ ደግሞ። እየመለስኩልህ አታቋርጠኝ። ምንድነው ከመንፈስ ያፈሳለሁ እያለ መንፈሴ እያለ የሚያወራው ስለ መንፈስ ቅዱስ ነው የሚያወራው። መንፈስ ቅዱስ ደግሞ የእግዚአብሔር መንፈስ ተብሎ ተገልጠዋል። እንደምታውቀው በመጽሐፍ ቅዱስ የክርስቶስ መንፈስ ተብሎ ተገልጠዋል። በተለያየ ስም መንፈስ ቅዱስ ተጠርተዋል በመጽሐፍ ቅዱስ ውስጥ። ስለዚህ በዚህ ክፍል ላይ ዋናው ሀሳቡ ምንድነው? መንፈስ ቅዱስን እሰጣችኋለሁ ነው እያለ ያለው። እሱም ደግሞ የሐዋርያት ስራ 2 ላይ ተገልጧል። ያ ማለት ነው ማን ሰጠን?
ማነው እሱ መንፈሱን የሰጠ ማን ነው? ሐዋርያ ስራ 2 ላይ
Okay፣ ሐዋርያት ስራ እኮ ከዚህ የተጠቀሰ ነው። ከዚህ ነው እኮ ሄደው
እኮ ታዲያ ማን ነው የሰጠ? እዛ ጋር ሐዋርያ ስራ ምዕራፍ 2 ላይ ማን ነው የሰጠ?
ያህዌ ነው የሰጠ።
ማን? እሺ አሳይ። ሐዋርያ ስራ ምዕራፍ 2 ላይ ያህዌ እንደሰጠ አሳይ። ቃል በቃል ሲሰጥ አሳይ።
አይደለም እንዴ? ከዚህ በትንቢት እንደተጻፈው ብሎ እኮ ይህንን ነው የጠቀሰው አይደለም እንዴ?
ሐዋርያ ስራ ምዕራፍ 1 ክፈተው።
በእጅ አላየነውም እንዴ? አሁን በአንተ እጅ።
ቆይ ቆይ ቆይ፣ ሐዋርያ ስራ ምዕራፍ 1 ቁጥር by the way guys።
አልገባኝም። ሰዓት
ቆይ ይኸውልህ ከእኔ የሰማችሁትን፣ ቆይ አንዴ፣ ከእኔ የሰማችሁትን ቆይ።
አንዴ ያዲ፣ ቆይ ቆይ፣ አንዴ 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 ያዲ።
ማን የሰጠውን ተስፋ ነው የሚለው?
ቆይ አንዴ አንዴ፣ እየቀለድክ ነው እንዴ? ቆይ አንዴ።
አይደለም፣ በጣም አይደለም።
ሐዋርያት ስራ 2 ላይ ኬት ነው quote የተደረገው?
እሺ፣ ኢዩኤል ላይ ነው። ስለዚህ ኢዩኤል ላይ by the way
ኢዩኤል ላይ ያለው ደግሞ ያህዌ እንደተናገረ እኔ እናንተ check አላደረግንም? በራስህ ኮምፒውተር።
ቆይ አንዴ አንዴ።
በራስህ ቆይ ቆይ ቆይ፣ በራስህ ኮምፒውተር check አላደረግንም?
ይኸውልህ እዚህ ጋር እሺ ገባኝ። አንዴ ቆይ ይኸውልህ፣ ስለዚህ በእግዚአብሔር አድርገናል።
አላደረግንም ወይ? አድርገናል እኮ ነው።
የኢዩኤል ልፍት አለ። ቆይ ኤፊ ተረጋጋ። የኢዩኤልን ላሳይ እዚህ ጋር።
ያድዬ ቆይ ተወው እሱን። ቆይ ያድዬ ቆይ።
ይኸውና።
እኔ ጊዜ አልሰጥም አልኩህ እንዴ ያድዬ? እኔ ጊዜ እኮ እንደፈለግክ እኮ ታስተምራለህ።
በቃ እሺ ጨረስክ። ኢዩኤል ምዕራፍ 2 ላይ ይጠቀሱ ላሳየህ። እዚህ ጋር ላሳየህ።
ቆይ ቆይ አንድ ጊዜ ቆይ፣ እኔ ልጨርስ ሀሳቤ ነው። እኔ እሰጥሃለሁ፣ ታወራለህ እንደፈለግክ ያድዬ።
እሺ ጨርስ። እሺ።
Please እንትን እንዳንል አናጫ በመደማመጥ ይሁን በጌታ። እሺ። So ከኢዩኤል ላይ ነው ጠቅሶ አልክሱ፣ ምንም ጥያቄ የለውም። ባታምንም እዛ ጋር ከኢዩኤል እንደሆነ ተናግረዋል። ስለዚህ quote ሲያደርግ ከኢዩኤል ነው ብሎ ተናግረዋል። ስለዚህ ከኢዩኤል ነው የጠቀሰው። ኢዩኤል ላይ ያለውን ደግሞ ሄደን ስናየው ያዌ ብሎ ተናግሯል። ምንም ጥያቄ የለውም። ስለዚህ መልሱ አጭር ነው ማለት ነው።
ጥሩ ኤፊ፣ እኔ ደግሞ ላብራራ።
አሁን ከሚራክል
እቀጥላለሁ። ከሚራክል ጋር ይቀጥላል። ላብራራ እና ከሚራክል ጋር ይቀጥላል።
አይ አንተ አብራራና
ነገር ግን
No, no, no፣ እኔ ልገባ ነው። እንደሱ ከሆነ ልገባ ነው እኔ።
እሺ ቆይ ጨርሰ።
አይ
አንተ እኮ ጨረስክ፣ እኔ ነገር ግን
እንደዛ ሲሆን ልገባ
No, no, no፣ በቃ ጨረስክ እኮ ከኤፊ ጋር ጨረስክ።
ቆይ አንዴ ቆይ አንዴ አንዴ ተረጋጋ።
Back to ዮሐንስ ወንጌል ምዕራፍ 14 ላይ ከእኔ ጋር አልጨረስንም።
አንዴ አንዴ ተረጋጋ። በነብዩ ቆይ እሺ ጨርሳለሁ።
አንድ የእሷን ጨርሰን ከሚራክል ጋር ትቀጥላለህ።
እሺ ቆይ ጨርሳለሁ። እሺ ቆይ ጨርሳለሁ። አባቴ ተረጋጋ።
አንድ ጊዜ አንድ ጊዜ።
ነገር ግን ይህ በነብዩ በኢዩኤል የተባለው ነው አለ። እሺ ምንድን ነው የተባለው አለና ዘረዘረልንና እዚህ ጋር ሲመጣ ምን አለ መሰለ? ስለዚህ አለ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከማን ተቀብሎ? ከአብ ተቀብሎ ይህ እናንተ አሁን የምታዩትን የምትሰሙትን አፈሰሰው አለ። ከማን ተቀብሎ? ከአብ ተቀብሎ። እመነኝ፣ ወይ ከአብ በቀር አምላክ ነው ትለኛለህ፣ ወይ ከኢየሱስ በቀር አምላክ የለም ትለኛለህ። ከሁለት አንዱ ነው የሚሆነው።
ቆይ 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 ቆይ፣ አሁን እሺ፣ ሐዋርያት ስራ ለዚህ እኮ ነው አሁን ከኔ ጋር ጨርስና ከእሱ ጋር እንጨምር ያልኩህ እሱ ነው።
መርጠህ ትነግረኛለህ። ከማን በቀር ነው አምላክ? ከማን በቀር ነው አምላክ?
አውጣ አውጣ አውጣው።
ሰጪው ማን ነው? ሰጪው ማን ነው?
ቆይ ቆይ ቆይ፣ አውጣ ነው አውጣው፣ ክፈተው ክፈተውና እናውራ።
ምኑን ላውጣልህ? ምኑን? ይሄንን? እሺ እሺ፣ ይኸው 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 እዚህ ጋር ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና አለ።
አሁን አውጣውን ጥቅስ አምጣ። ቆይ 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 ቆይ፣ አንድ ጊዜ አንድ ጊዜ አንድ ጊዜ።
እሺ እሺ አይልም። ከማን ተቀብሎ?
እሺ፣ አንድ ጊዜ እያነበ ከአብ ተቀብለው። እሺ አንድ ጊዜ።
ስለዚህ የተስፋን ቃል የሰጠን የነበረው ማን ነበር?
ቆይ ቆይ፣ አንድ ጊዜ ከላይ ጀምሮ ነው የምናነበው። የት መጣ? ኢዩኤልን ጠቅሰህ እታች ወረድክ።
ኢዩኤል ይኸው እዚህ ጋር ተነተነልህ እኮ እዚህ ጋር አይደለ እንዴ?
ቆይ አንድ ጊዜ፣ ቆይ ቆይ አንድ ጊዜ፣ የት የት ወርደ ነው የምታወራው? ከላይ ጀምሮ እያነበብን አንድ ጊዜ ቆይ፣ እንደዛማ ማጭበርበር የለም።
ይኸው እዚህ ከላይ ጀምሮ አንብበው እኮ ምንም እኮ አንብበው።
ኧረ ኧረ ኧረ። ሐዋርያት ስራ 2:14 ነገር ከ14 ጀምሮ ላንብበው፣ ችግር የለውም። ነገር ግን ጴጥሮስ ከ11ዱ ጋር ቆመ፣ ድምፁን ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሶስተኛ ሰዓት ነውና። ነገር ግን በነቢዩ በኢዩኤል የተባለው እግዚአብሔር ይላል፣ በመጨረሻም ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴት ልጆቼም ትንቢት ይናገራሉ፣ ጎበዛዝቶቹም ራእይ ያያሉ፣ ሽማግሌዎቹም ሕልም ያልማሉ። ደግሞም በዚያች ወራት በወንዶችና በሴት ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ። ድንቆችንም በሰማይ ምልክቶችን በታች በምድር እሰጣለሁ። ደግሞም እሳት ጢስ ጭጋግ ይሆናል። ታላቅም የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ። የጌታን ስም የሚጠራ ሁሉ ይድናል አለ። Okay፣ የእስራኤል ሰው፣ ቆይ ልቀጥል ነው። አዎ፣ ሰው ይድናል ብሎ quote አደረገ ከኢዩኤል ነው። ኢዩኤል ላይ ማን እንደተናገረ አይተናል። እሺ፣ የእስራኤል ሰዎች ሆይ ይህን ቃል ስሙ አለ። ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራትና በድንቆች በምልክትም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ አለ። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና። ዳዊት ስለ እርሱ እንዲህ ይላልና፣ ጌታን ሁልጊዜ በፊቴ አየዋለሁ፣ እንዳልታወክ በቀኝ ነውና። ስለዚህ ልቤ ደስ አለው፣ ልሳኔም ሐሴት አደረገ። ደግሞም ሥጋዬ በተስፋ ያድራል። ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስ ያይ ዘንድ አትሰጠውም። የሕይወትን መንገድ አስታውከኝ፣ በፊትህ ጋር ደስታን ትሞላብኛለህ። ወንድሞች ሆይ፣ ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም ለእናንተ በግልጥ እናገር ዘንድ ፍቀዱልኝ። መቃብሩም እስከዛሬ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱን በሲኦል እንዳልቀረች ስጋውን መበስበስን እንዳላየ ተናገረ። ይህን የተናገረው ስለ ኢየሱስ ነው እያለ ነው። ይህን ኢየሱስ እግዚአብሔር አስነሳው። ለዚህም ነገር እኛ ሁላችን ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል፣ የማንን የተስፋ ቃል ነው የሚለው? ያዲ ተቀበል ይህን ጥይት አባዬ፣ የመጀመሪያው ጥይት እየተተኮሰ ነው።
ምንድን ነው ያልከኝ? አልሰማሁም፣ እያወራሁ ነበር።
ተቀበል።
ምንድን ጥያቄ?
የመጀመሪያው ጥይት ደረትህን መጥተዋል። አሁን ምን ይላል? ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል ይላል። የመንፈስ ቅዱስን የተስፋ ቃል።
ትክክል። ስለዚህ ተስፋ ቃል ነበረ ማለት ነው። መንፈስ ቅዱስ ተስፋ ተሰጥቶን ነበረ ማለት ነው አይደለ?
ማ ነበር? ማን ሰጥቷል? ማን ሰጥቷል ይሄን የተስፋ ቃል?
አብ ነው የሰጠ።
እዴ የመንፈስ ቅዱስን የተስፋ ቃል እኮ ነው የሚለው።
እኮ የመንፈስ ቅዱስን የተስፋ ቃል፣ የተስፋ ቃል ማለት ተስፋ ተሰጥቶ ነበር መንፈስ ቅዱስ ማለት ነው።
ማነው ተስፋ የሰጠው? ማነው ተስፋ የሰጠው?
አብ ነዋ።
እንዴ፣ የመንፈስ ቅዱስን የተስፋ ቃል እኮ ነው የሚለው።
እኮ ትክክል። ይሄ የተስፋ ቃል ማን ነበር የሰጠ?
መንፈስ ቅዱስ ነው። የመንፈስ ቅዱስን የተስፋ ቃል እኮ ነው የሚለው እንዴ።
እኮ yes፣ የመንፈስ ቅዱስን የተስፋ ቃል መንፈስ ቅዱስ እሰጣችኋለሁ ብሎ የተነገረን የተስፋ ቃል ነው።
አይ ቆይ አይ፣ አሁን የመጀመሪያው ጥይት ልብ ስር ገብቷል።
ተው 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 ኤፍሬም፣ የማያዋጣ ሙግት አትጀምር እባክህን፣ እየለመንኩ ነው።
ቆይ ልብ ላይ ቆይ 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 መጽሐፍ ቅዱስን
ቃል በቃል አመጣልሃለሁ።
ቆይ ያዲ ቆይ ቆይ
እሺ እሺ guys፣ እንግዲህ ኤፍሬምን ይኸውላችሁ፣ ኤፍሬም ዛሬ አሁን Bible study ነው የማስገባው። እሺ ግድ የለም ችግር የለም።
ቆይ ቆይ ቆይ፣ ይኸውልህ የእናንተ ችግር ይኸውልህ ምን መሰለህ
ምን ልሰራ እንደሆነ ላሳየህ። እሺ ግድ የለም ቀጥል።
ይኸውልህ ችግር የለውም። በፖለቲካ ራሱ አትድንም ማለት ነው። ያድዬ ምንድን ነው መሰለህ የእናንተ ችግር ሁልጊዜ መጽሐፍ ቅዱስን ሳታጠኑ የሆነ ጥቅስ ገንጥለህ ትመጣና እሪ ትላለህ። አሁን ቅድም ምን ስትል ነበር?
ኤፍሬም ራስን እንትን ውስጥ አትክተተው፣ shame ውስጥ አትክተተው።
ቆይ
እመነኝ፣ ቃል በቃል የመጀመሪያ ቃል ብዬ ሰጠህና ዝም ነው የምትለው።
ቆይ ተረጋጋ ተረጋጋ
እሺ ቀጥል። ስሙ guys፣ እሺ ቀጥል ቀጥል።
ተረጋጋ ተረጋጋ። ቅድም ምን ስትፎክር ነበረ? ኢዩኤል ያለው አረ መንፈስ ቅዱስ ነው ይሄን ቃል ኪዳን የሚሰጠው፣ ከመንፈስ የሚለው ላይ መንፈስ ቅዱስን ትጨምራለህ ምናምን ብለህ ብዙ ስታፏጭ ነበረ። Okay ያው
መድኃኒዓለም መንፈስ ቅዱስ የገባውን ተስፋ ቃል ለማለት ፈልጎ ነው ኤፍሬም።
ቆይ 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 ተረጋጋ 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 ተረጋጋ።
ኧረ አነባበብ ኧረ አነባበብ
አይዞ አይዞ። በጣም ከባድ ጥይት እንደሆነ አውቃለሁ። ቆስልሃል፣ ችግር የለውም።
ኤፍሬም ማለት shame ነው ማስይዘ፣ እመነኝ፣ shame ነው ማስይዘ።
ቆይ
እንደማታውቅ አሁን ነው ማሳይ። ሐዋርያ ሥራ ምዕራፍ 1 ቁጥር 4ን እስቲ አንብባት። ቀስ ብለህ ሐዋርያ ሥራ ምዕራፍ 1 ቁጥር 4ን አንብባት።
ኧረ እባክህ ኧረ እባክህ
እሺ guys፣ አሁን እዩ እዩ፣ ሐዋርያ ሥራ ምዕራፍ 1 ቁጥር 4ን ኤፍሬም ካደው ማለት ነው።
ኧረ እባክህ ኧረ እባክህ ኧረ እባክህ ኧረ እባክህ።
ቀጥል።
እሺ ተረጋጋ፣ አይዞህ። ደግፉት እባካችሁ። ውሃ ያዙ፣ ጭንቅላቱ ላይ በረዶ ሰሩ፣ አረጋጉት። ይሄን ልጅ እንደምንም አረጋጉት። Okay። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይላል። የመንፈስ ቅዱስን የተስፋ ቃል፣ የተስፋ ቃሉ የማን ነበረ? ያዲ?
አብ yeah bro፣ ምንም እኮ አያስቅም እኮ፣ like አዘንኩልህ እንጂ።
አዘንኩልህ እንጂ ምንም አያስቅም። በእውነት በጣም ነው ያዘንኩት። በአንተ የአነባበብ ክህሎት በጣም ነው ያዘንኩት።
ኧረ ኧረ ሰው ይታዘብ፣ ኧረ ሰው ይታዘባል።
ማለት እንዴት ነው የምታነበው? በመድኃኒዓለም።
ኧረ
ስለዚህ ቆይ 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 ቆይ፣ ስለዚህ ነው ያለኝ።
ቆይ ቆይ
ኧረ ኤፍሬም ተረጋጋ እባክህ። ኧረ እባክህ ተረጋጋ።
ቆይ ቆይ።
አኪ በሚካኤል ይላል። ኧረ በሚካኤል ተረጋጋ።
ቆይ ቆይ።
እሺ ቀጥል።
ቆይ።
እሺ።
ቆይ።
እሺ።
ምናልባት ይሄ ልጅ አማርኛ ስለማይችል ይሆናል። ስለዚህ እንግሊዝኛ
እሺ አማርኛ፣ እስቲ እንግሊዝኛ ለውጠው። እስቲ እንግሊዝኛ ለውጠው።
He has received from the Father the promised Holy Spirit and
Hold, hold, እስቲ ፍተው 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 ፍተው። The promised what? The promised what?
አንድ ጊዜ። Yeah, አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ ያድዬ፣ አንድ ጊዜ።
እሺ።
He has received from the Father, okay, ከአብ፣ okay, the promised Holy Spirit, okay, ቃል የተገባውን መንፈስ ቅዱስ፣ okay, and
ቃል የተገባው ምን? ቃል የተገባው ምን? ቃል የተገባው ምን? መንፈስ ቅዱስ አባቴ፣ ቃል የተገባልህ መንፈስ ቅዱስ ነው። የመንፈስ ቅዱስ ቃል አይደለም ቃል የተገባልህ። ምን ነው የምታወራው?
Okay, hold on second, hold on second, hold on second. And has poured out what you now see and hear ይላል።
ምንድነው ቃል የተገባልህ ነው እያለ ያለ? በእንግሊዝኛው ምንድነው ቃል የተገባልህ ነው ያለው?
አንድ ጊዜ ቆይ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ ቆይ፣ አንድ ጊዜ ያድዬ፣ አንድ ጊዜ።
መድኃኒዓለም።
እንግሊዝኛው ላይ አሁን ምንድን ነው የሚለው? አማርኛው ምንድን ነው የሚለው? 33 ላይ ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይላል። Okay፣ ከአብ
ያ የተስፋ ቃል ምን ነበር? የተስፋ ቃል ምን ነበር?
አንድ ጊዜ።
መንፈሴን አፈስላችኋለሁ አይደል?
አንድ ጊዜ፣ አንድ ጊዜ ቆይ፣ አንድ ጊዜ።
በመድኃኒዓለም።
አንድ ጊዜ ያዲ፣ አንድ ጊዜ።
እሺ
አሁን ትከፍትልኛለህ። አሁንም እንደ ቅድሞ አስቸግርሃለሁ።
ውጭ ነኝ ያለሁት፣ አልችልም። ወጥቻለሁ። እየጮኩ ስለሆነ ከ desk ኤ ወጣሁ።
ሌላ ሰው አሁን ሌላ ሰው ሌላ ሰው ማስቸገር ይኖርብኛል ማለት ነው።
እያስጮኩኝ ስለሆነ ሌላ ሰው አስከፍት።
አንዳችን ምክንያቱም ግሪኩ ጋር መሄድ አለ።
አስቸገር ሌላ ሰው። ኧረ በጌታ።
አይ፣ ግሪኩ ጋር መሄድ አለብን። ለምን መሰለህ?
ምን በግሪክ የምትሄደው? የመንፈስ ቅዱስን ስጦታ፣ መንፈስ ቅዱስን ተስፋ ሰጥቶ መንፈሴን አፈስላችኋለሁ ብሎ የተነገረን ተስፋ ነው። የመንፈስ ቅዱስን promise
ያዲ ቆይ፣ ያዲ ቆይ አንዴ። ያዲ፣ አንድ ጊዜ ቆይ። አሁን hold on second። አሁን በማስረጃ ይሁን እኔና አንተ ምን አንተ ኤርሚ መጥቷል እንዴ?
በማስረጃ ላሳይ። ቆይ ቆይ ኤቢ፣ ብትሰማኝ እኮ ብትወደኝ ኤቢ እኔ እናንተ እንስማማለን።
ኤርሚን ኤርሚ መጥቷል እንዴ? ኧረ ኧረ ያዲ አንድ ጊዜ ኧረ ኧረ ያዲ አንዴ ኧረ አዲ ኧረ አዲ ኧረ አዲ ኧረ ስለ እግዚአብሔር እንዴ!
ሐዋርያት ምዕራፍ ሐዋርያት ስራ ምዕራፍ 1 ቁጥር 4ን አንብበው። ኧረ በፈጠረ ተው ግን አንብበው።
ኧረ አንድ ጊዜ ኤርሚ guest ላክልኝ እንጂ። ኤርሚ መጥቷል እንዴ? ኤርሚ ካለህ guest ላክልኝ። አንዴ አንዴ ያድዬ፣ አንዴ ሰው ላስገባ እንዴ።
እሺ፣ እስከ ሰው እስከምታስገባ ግን ሐዋርያት ስራ ምዕራፍ 1 ቁጥር 4ን አንብበው እስኪ፣ ራስ አንብበው፣ ለትዝብት አንብበው። ሐዋርያት ስራ ምዕራፍ 1 ቁጥር 4 ለትዝብት አንብበው።
ቆይ ቆይ ቆይ፣ አላነብም። ቆይ የጀመርኩትን ላንብብ። ቆይ አሁን ምን ይላል መሰለ ያድዬ፣ አሁን 33 ላይ ምን ይላል? ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን okay እናንተ አሁን የምታዩትና የምትሰሙትን አፈሰሰው ይላል። Okay፣ አማርኛው ማለት ነው። እንግሊዝኛው ላይ ስንሄድ የእንግሊዝኛው ከዚህ ከአማርኛው ትንሽ ለየት ያለ ነገር ነው ያለው። አሁን ምን ማድረግ ያስፈልጋል?
አምናሃል። ለየት እንደሆነ ለየት እንዳለ ገብቶሃል ማለት ነው። እሺ።
ኤፋ ከፍ አድርገኝ። ኤፋ ከፍ አድርገኝ።
ቆይ እኮ ምለው እኮ ለዛ እኮ
አረ ገና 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 መንፈስ ቅዱስ ተስፋ እንደሆነ አምነው ትወጣለህ።
ለዛ እኮ ነው ያድዬ ግሪክ
መንፈስ ቅዱስ እንደ ተስፋ እንደተሰጠ አምነው ትወጣለህ። ዛሬ
ያዲ
ያዲ እንደ መጀመሪያው እናውራው ወይስ እኔም
ታምናለህ። ቀጥል። ግሪኩን ክፈት፣ ግሪኩን ክፈት።
አንዴ ቆይ።
ያዲ እንዳንተ ልከተል እንዴ እኔ?
ይኸው እንትን ከፍቻለሁ።
እንደሱ ካወራን ያዲ ያው አናወራም፣ 2 ደቂቃ አናወራም።
ቆይ ምንድን ነው የሚለው?
ስለዚህ ያዲ በስነ ስርዓት አውራ እንደዚህ ሳይሆን።
ኤፋ።
እሺ go ahead ሚራክል፣ go ahead.
ይኸውልህ ምን ይላል መሰለህ፣
Okay, go ahead.
ማንበብ ትችላላችሁ። ምን ይላል? Of God having been exalted and the promise of the Spirit ነው የሚለው። The promise of the Spirit.
Yeah፣ ይሄንን ነው ያልኩ። ያዲ ይኸውልህ አትንቀልቀል። ያዲ።
Promise of the Spirit ማለት መንፈስ ቅዱስን promise ተደርጎልህ ነበር። መንፈስ ቅዱስ ተስፋ ነው እያለ ነው። በመድኃኒዓለም።
ኧረ እባክህ፣ ኧረ እባክህ ተው እንዴ፣ ሰው እንዳይስቅብህ አንተ ተው። እንግሊዝኛ ማትችል ከሆነ ተው። አይ
No, it's just
ቆይ አይደል ያዲ አትንቀዥቀዥ። እንደዚህ አይነት ነገር የትርጉም ልዩነት ሲመጣ እንደዚህ ነው። ትከፍትና Bible Hub ላይ ትከፍታለህ፣ ግሪክኛው ታያለህ፣ የተለያዩ መዝገበ ቃላቶችን ታያለህ፣ የተለያዩ version ኦችን ታይና እንደዚህ ነው የሚለው ብለህ እዛ ላይ ነው ሀሳብ የምትሰጠው። አትንቀጭቀጭ ያዲ፣ እንዴ ትክክል አይደለም። አሁን ከመንፈስ ቅዱስ ነው የሚለው አሁን ያነበበው ላይ ማለት ነው።
ኧረ እባክህ አይልም፣ ከመንፈስ ቅዱስም አይልም።
አሁን ያነበበው እንደዛ አይደለም የሚለው?
አይልም፣ አይልም፣ አይልም።
እሺ ክፈተው፣ ክፈተውና ሚራክል ድጋሚ አንብበው።
አይልም።
ክፈተው፣ ድጋሚ አንብበው።
በጌታ በኢየሱስ
ክፈተው አንድ ጊዜ። Hold on second, hold on። ገና በግሪኩም ገና ዛሬ እንትን ብለህ ነው የምትወጣው። እዚህ ጌታን ተቀብለህ ነው የምትወጣው። ሚራክል አንድ ጊዜ ክፈተው እና አንብበው ድጋሚ። እኔም የተለያዩ version ኖች
ማለት ኤፍሬምን አሁን ደግፋችሁ የምታጨበጭቡ ሰዎች ማለት ነው።
ያለሁበት አይመችም ግን
ኤፍሬምን ሲይዝ ቆይ፣ ኤፍሬም ደግፋችሁ የምታጨበጭቡ ሰዎች ኤፍሬም ሲማር ምን ልትሆኑ ነው?
ያዲ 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 ያዲ። ፖለቲካውን ተው አንተ አሁን ፖለቲካውን ተው።
ከባድ ናችሁ።
ይኸው።
ያዲ አትረብሽ። እኔ በጣም ጸባይ ገዝቻለሁ ያዲ አንተ ላይ።
ይኸው።
እሺ አንብብለት እና ያዲ ይተረጉማል። እንዳተረጉመው አንተ ሚራክል እንዳተረጉመው አንብብለት እና ይተረጉም።
Of God። እሺ፣ አመቺ ቦታ ላይ ስላልሆንኩ ነው። ከላይ ጀምሬ ላንብብ።
አንብበውና ይተርጉማል።
Okay, to the right hand therefore of God having been exalted and the promise of the Spirit
The promise of the Spirit ማለት ምን ማለት ነው?
The
The promise of the Spirit ማለት ምን ማለት ነው? ያዲ?
አረ በስነ ስርዓት አንብቡት። በጌታ the promise of the Holy Spirit ተብሎ ነው የሚነበበው። Holy የሚለው ሰው
The promise of the Spirit ነው የሚለው። እያየን እኮ ነው እያነበብን
እኮ እንትኑ ላይ እኮ ነው።
Yes, ቆያ መንፈስ ቅዱስን የመንፈስ ቅዱስን ተስፋ ነው። ተስፋው ተፈጸመ። መንፈስ ቅዱስ የተሰጠ ነው እንዴ?
ያዲ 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 አንተ ችግር የእንግሊዝኛ ብቻ ይኸውልህ፣ የመጽሐፍ ቅዱስ ብቻ አይደለም፣ የእንግሊዝኛም ብቻ አይደለም።
እኔ እንጃ። ይህን በክርክር ብሎ ማቅረብ ራሱ በጣም ያሳዝናል።
አሁን የአይንም ችግር ነው
ኧረ ሰው እንዳይስቅብህ ኤፍሬም፣ ሰው እንዳይስቅብህ በመድኃኒዓለም ሰው እንዳይስቅብህ ስለለመን።
የአይንም ችግር ነው ያለብህ።
እሺ ቆይ እሺ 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 ቆይ ቆይ
Hold on second. Hold on second. ሚራክል አውጣ፣ አውጣ። ሚራክል አንድ ጊዜ አውጣ።
ቆይ፣ ኧረ ቃል በቃል ልሰጥህ ነው guys።
አንዴ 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 አይ አንዴ አንዴ ሚራክል ድጋሚ ያሳየው፣ ክፈተውና Bible Hub።
ሌላም ከፍታለሁ፣ Bible ብቻ
No, እሱም ብቻ ያው
ኤፍሬም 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 ላቁመ
ሌላም version ላይ እንደዛው ነው።
ያሁኑ
ላቁመ በአንድ ጥቅስ ላቁመ በአንድ ጥቅስ ላቁመ በአንድ ጥቅስ ነው የማቆመው።
ያዲ ስነ ስርዓት አድርግ። ያዲ ስነ ስርዓት አድርግ።
እሺ እሺ።
እንዴ ታመጣለህ፣ መከራከሪያን እኮ ታመጣለህ።
እሺ ይኸው።
ከለከልን ያድዬ እንዴ ኧረ እባክህ ተው ያዲ፣ ጥሩ culture እንገባ እንጂ እንዴ አሁን እኔ እንዳንተ እኮ ባወራ ድሮ ነበር ተጣልተን የምትወጣው ማለት ነው። እኔ አሁን አንተ እንደፈለግ ስታወራ እየታገስኩ ነው እያወራ ያለሁት ማለት ነው። ያዲ እንደሱ አታርግ። Okay አሁን እዚህ ጋር ይኸውልህ the promise of the Holy Spirit ይላል።
እሺ ይቅርታ ይቅርታ ይቅርታ።
ይኸውልህ the promise of the Spirit ነው የሚለው። አንተ holy መጨመር ነበረባችሁ አልክ። እኛ የተጻፈውን ያ
አይ እንትን ነው በግሪኩ ስለሚያስቀምጥ ነው ይሄኛው እንትን የግሪኩን ፎርሙላ
ስለዚህ ያዲ አሁን የተጻፈውን ስለሆነ የምናነበው እሱን ማለት አይገባህም ነበረ። የተጻፈ እያነበብን ስለሆነ ማለት ነው። አንተ ማታነበብ ከሆነ አሁን እሱ አይደለም point ኡ። አሁን the promise of the Spirit ማለት ምን ማለት ነው? ያዲ የተጠየቀው ሌላ አታውራ። ከእኔ ልጀምር። እሺ፣ እኔ ምሳሌ ለምን አልሆነም? እሺ ራሴን ልጠይቅ። The promise of the Spirit ማለት ምን ማለት ነው? የመንፈስ promise ወይም ደግሞ ኪዳን ማለት ነው። Okay ወይም ቃል ኪዳን ማለት ነው። ወይም ተስፋ ማለት ነው። Okay የመንፈስ ተስፋ ወይም የመንፈስ ቃል ኪዳን ማለት ነው። Okay አሁን ያዴን አንተ የምጠይቅሃለሁ the promise of the Spirit ማለት ምን ማለት ነው?
የመንፈስን ተስፋ ማለት የመንፈስን promise ትቀበላላችሁ ነው እያለ ያለው። ምንድን ነው የምታወራው?
ካዲያ ምንድን ነው የምታወራው? እሺ አሁን ይቅርታ ጠይቀኛለህ ወይስ ለምን አትጠይቀኝም?
አልጠይቅም፣ አልጠይቅም። ተሳስተሃል አንተ እኮ።
ምንድን ነው የተሳሳትኩት?
Promise እሺ፣ ምን እንደተሳሳትክ ትልቁ ላይ አድርገኝ፣ ትልቁ ላይ አድርገኝ፣ ትልቁ ላይ አድርገኝ።
አሁን የምታመጣው ምን የቱ ጋር መሰለህ? እኔ የተሳሳትኩት ሐዋርያት ስራ 2:33ን አምጥቼ የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ የሚለውን
ተስፋ የተሰጠ ምንድን ነው? ተስፋ የተሰጠ የሚጠበቀው ተስፋ ምንድን ነው?
ተስፋውን የሰጠው፣ ቆይ ቆይ፣ ተስፋውን የሰጠው እዚህ ላይ መንፈስ ቅዱስ ነው ብዬ ሐዋርያት ስራ 2 ላይ አየሁትና፣ ቆይ ቆይ፣ hold on second፣ ከዛ እኔ የያዝኩት version ላይ ሳየው ለየት አድርጎ ነው ያቀረበው ማለት ነው። So ቆይ ቆይ ቆይ፣ ይሄ ትክክለኛው እንትን መታወቅ አለበትና እስቲ ይከፈትና ግሪክኛውን እናየዋለን፣ ሌሎች version ኦችንም ደግሞ እኔ ብዬ ነው ወደዚህ የመጣ ነው። ስለዚህ አሁን እኔ
ራሱ ከእግዚአብሔር ለምን አንማርም?
ኧረ ሐዋርያት ስራ 2 ቆይ ቆይ ቆይ፣ ምንድን ነው ትልቁ ትልቁ የምትለው?
እሺ፣ ትልቁ ላይ አድርገኝ፣ ትልቁ ላይ አድርገኝ፣ እሺ፣ ከዛ ትልቁ ላይ አድርገኝ።
አሁን የኔ ስህተት ሐዋርያት ስራ 2:33 ላይ okay የመንፈስ ቅዱስን የተስፋ ቃል አለ። ተስፋ ቃሉ የመንፈስ ቅዱስ ነው ብዬ የተናገርኩ ነኝ። ስህተት ነው ብለህ
ተሳስተሃል ነው እያልኩት ስህተት ነው። ላሳየህ ስህተት ትልቁ ላይ አድርገኝ፣ ትልቁ ላይ
ለእሱ ማስረጃ ትልቁ ላይ አድርጉት። እሺ፣ ትልቁ ላይ አድርጉት። እሺ ሆነሃል ያድዬ፣ ትልቁ ላይ ሆነሃል።
እሺ፣ ሳትበሳጭ ቃል በቃል አንብቦች።
እስቲ ቃል በቃል አንብባት።
ስንት ላይ ነው ያለው እሱ?
ሐዋርያት ሥራ ምዕራፍ 1 ቁጥር 4።
ምን አገባኝ እኔ እዛ ነው እንደማወራው እኔ እሱን አንስቻለሁ እኔ።
አብዳል። አብ የሰጠውን የተስፋ ቃል ጠብቋል። ይህ የተስፋ ቃል ምንድነው?
እሱ ለእኔ ነው የሚጠቅመኝ።
መንፈስ ቅዱስ ነው።
Hold አድርገው፣ እሱን እኔ ይጠቅመኛል። አስቀምጥልኝ።
እንዴት ነው የሚጠቅመው?
እሱ አንተ ባትጠቅሰው እኔ እጠቅሰዋለሁ።
Unless አብ መንፈስ ቅዱስ ካልሆነ Unless አብ መንፈስ ቅዱስ ካልሆነ በቀር
እሱን ጥቅስ ቆይ እሱ እኔን ይጠቅመኛል። እሱ እኔን ይጠቅመኛል። ያድዬ ያዝልኝ፣ ይሄንን እፈልገዋለሁ። እኔ ይሄንን ጥቅስ እኔን ይጠቅመኛል። ይሄ ጥቅስ ያዝ፣ ይሄንን ያዝ።
ቆይ ቆይ ቆይ፣ እሺ፣ ችግር የለውም ችግር የለውም። ቆይ ቆይ ልቀጥቅጥህ ተረጋጋ፣ ተረጋጋ።
ቀጥሎ የምታመጣው ጥቅስ ይሄንን ነው። እሺ ያድዬ ቆይ አሁን ሐዋርያት ስራ 2:33 ላይ ሄድልኝ።
እሺ ቆይ ተረጋጋ።
እሺ።
ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችን ምስክሮች ነን አለ። ስለዚህ በእግዚአብሔር 33፣ 33።
ስንት ላይ ነው የምታወራው? ስንት ላይ ነው የምታወራው? 33 ላይ፣ 33 አይደለም እያወራ ያለው፣ 33 አውራ።
በሚካኤል ይኸው 33 ነው። 32 የጀመርኩ 33 ላይ ነው ያለሁት።
እሺ 33 ላይ አውራ። እሺ።
ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና
እሺ።
የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይላል። ከማን ተቀብሎ?
ከአብ ተቀብሎ።
ምን ነው ከአብ የተቀበለው?
የመንፈስ ቅዱስን የተስፋ ቃል።
የመንፈስ ቅዱስ የተስፋ ቃል ምንድን ነው?
No, no, no። አሁን ቃል ኪዳኑ የመንፈስ ቅዱስ የተስፋ ቃሉ የመንፈስ ቅዱስ ነው አይደለም የሚለው ነው የምትፈራው። የመንፈስ ቅዱስ ነው አይደለም?
የተስፋ ቃሉ ምንድን ነው? የመንፈስ ቅዱስ የተስፋ ቃል የምትለው አንተ ምንድን ነው?
ተው ኤፍሬም ነኝ እኔ፣ አታጭበርብር።
ምን ይሆናል?
የተስፋ ቃሉ ምንድን ነው የሚለውን እንሄዳለን።
አብ የሰጠውን ኧረ ተረጋጋ ኤፍሬም፣ ተረጋጋ፣ ተረጋጋ።
የተስፋ ቃሉማ አነበብነው ቅድም እኮ ጀምረን ነው። ቆይ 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 ያዲ አሁን ያዲ ላስወርድ፣ I'm sorry።
አስወርደኝ ከፈለግ።
ላስወርድ ነው። Stuck እንዳረክ ስለገባ ሌላ ነገር እያወራ
ምንም stuck ያደረኩት ነገር አብ የሰጠውን የተስፋ ቃል መንፈስ ቅዱስ
የተስፋ ቃሉ የማን ነው? የተስፋ ቃሉ የማን ነው?
የአብ፣ የአብ።
የአብ ነው የሚለው እሱ ጋር።
አዎ። የአብ
እስቲ አንብበው። የመንፈስ ቅዱስን የተስፋ ቃል እኮ ነው የሚለው።
እኮ yes፣ መንፈስ ቅዱስን ተስፋ ተደርጎ ነበረ። መንፈስ ቅዱስ promise ተደርጎ ለነበረ መንፈስ ቅዱስ አፈሰሰልህ እኮ ይላል እኮ።
የመንፈስ ቅዱስን ነው የሚለው። የመንፈስ ቅዱስን የተስፋ ቃል ነው የሚለው።
እኮ ከአብ የሰጠው የተስፋ ቃል መንፈስ ቅዱስ ነዋ። ምንድን ነው የምታወራው?
እዚህ ክፍል ላይ የመንፈስ ቅዱስን የተስፋ ቃል አይደለም ወይ የሚለው?
እሺ ቆይ አቁም፣ ቆይ አንዴ አቁም፣ አንዴ አቁም፣ አቁም፣ አንዴ አቁም፣ አንዴ አቁም፣ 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 አቁም።
እሺ።
Mute አድርግ፣ mute አድርግ።
አላረግም። እኔ አላረግም። እኔ እኮ ነው
እሺ፣ በቃ አንዴ ቆይ። ኤርሚ አለ?
ተው ተው ተው፣ ኤርሚ ኤርሚ አይገባም አሁን።
አለ? No, ይገባል፣ ይገባል፣
ኤርሚ አይገባም አሁን። ኤርሚ አይገባም እንዴ?
ይገባል። እኔ ነኝ የተሳሳትኩት፣ እሱ ነው የተሳሳተው። እቺን ብቻ ነው።
ኤርሚ አይገባም። ቆይ አንዴ hold on second። አሁን ከኔ ጋር No, አይገባም።
እሺ፣ ሶስተኛ ሰው ይግባ። በጌታ
ሶስተኛ ሰውማ ገባህ እኮ። ሚራክል እኮ
እሺ፣ ችግር የለውም። ሚራክልም የተስፋ ቃል የሰጠው ቆይ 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 ሚራክል ከአንተ ጋር ይስማማል።
አሁን የተስፋ እሺ፣ እንደዚህ ነው።
ሚራክልም ከአንተ ጋር ይስማማል። የተስፋውን ቃል የሰጠው መንፈስ ቅዱስ ነው ብሎ ይስማማል።
የተስፋ ቃሉ የመንፈስ ቅዱስ ነው። የተሰጣት በል፣ የሰጣት በል፣ የተሰጣት በል። የተስፋ ቃሉ የመንፈስ ቅዱስ ነው አይደለም ነው። የተሰጣት አታጣም፣ አታጣም።
የተስፋ ቃሉማ ቆይ እሺ፣ የአብ ነው፣ የአብ ነው፣ የአብ ነው።
የተስፋ ቃሉ የማን ነው ነው? እዚህ ጋር የመንፈስ ቅዱስን የተስፋ ቃል እኮ ነው የሚለው።
የተስፋው ቃል መንፈስ ቅዱስ ነው እኮ። አንዴ ተረጋጋ። ይሄ ተስፋ ቃል የተባለው መንፈስ ቅዱስ ነው። መንፈስ ቅዱስ ተስፋ የተሰጠ promise ነው። ቃል promise ነው አባቴ።
ቆይ አይደል፣ ቆይ እዚህ ክፍል ላይ ተስፋ ቃሉ ቆይ ቆይ ተስፋ ቃሉ መንፈስ ቅዱስ ነው።
አይ
ቆይ ተስፋ ቃሉ መንፈስ ቅዱስ ነው ሳይሆን እያለ ያለው የመንፈስ ቆይ ቆይ የመንፈስ ቅዱስን የተስፋ ቃል ነው የሚለው።
መንፈስ ቅዱስ ነው።
የመንፈስ ቅዱስን የተስፋ ቃል አቤት።
Brother፣ መንፈስ ቅዱስ ነው ተስፋ የተሰጠ። ቆይ አንዴ ተረጋጋ።
ስለዚህ ቆይ ቆይ አንተ ራስህ ተረጋጋ ያዲ።
እንደዚህ ላድርግ። ኧረ ተረጋጋ እባክህ።
ቆይ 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 አንድ ጊዜ Mute ላድርግ።
16 ላይ ምን ብለን
አሁን ከአንተ ጋር ከዚህ በላይ መጨቃጨቅ አልችልም። Mute አድርጌሃለሁ ያዲ፣ mute አድርጌሃለሁ።
Mute ካደረከኝ ወርጃለሁ። ደህና ዋሉ።
አይ እንዳትወርድ፣ እንዳትወርድ።
ወርጃለሁ። No, አይ በ mute ማ ባል ከበደ አይደለ?
አይ እንዳትወርድ።
ለምን ትወርዳለህ? ገና ገና ትፈልጋለህ።
እንድትረጋጋ እንድትረጋጋ
ለምን ትወርዳለህ?
ኧረ ተው እባክህ፣ ኧረ ተው እባክህ።
ነው። ተረጋጋ ያዲ፣ ያዲ ተረጋጋ። እንድትረጋጋ ነው፣ እንድትረጋጋ ነው mute ያደረኩ፣ እንድትረጋጋ ነው። ተረጋጋ። እሺ አሁን ምን እናደርጋለን መሰለ ያድዬ፣ አሁን ምን እናደርጋለን መሰለ፣ አንተ ወደ ሌላ ክፍል እንዳትሄድ። አሁን ያለውን ክፍል አሁን ያለውን ሐዋርያት ስራ 2ን 2:33ን ትከፍትና ሐዋርያት ስራ ምዕራፍ 2ን ቁጥር 33ን ትከፍትና ይህ ማለት እንዲህ ነው ትልና ቆይ ቆይ
ቁም ላስረዳ። እሺ ላስረዳ። እሺ ላስረዳ፣ ላስረዳ። ችግር የለውም፣ ችግር የለውም።
ሰከንድ ስማኛ መጀመሪያ። አሁን ሐዋርያት ስራ 32 33ን ትከፍትና ታነበላቸውና ይሄ ማለት ይሄ ማለት ነው ትልና ወደ ሌላ አትሄድም፣ ትዘጋለህ። ከዛ እኔ ደግሞ እኔም አንድ ጥቅስ ብቻ ነው።
ኧረ በአንድ ጥቅስ የመጨረሻው ቃል
እኔም አንድ ጥቅስ እሱን ጥቅስ ከአንተ በኋላ ደግሞ እኔ እንደዚህ ማለት እንዲህ ነው እንልና እንዘጋለን። ከዛ እንደጋግመው ሰው እንዳይሰለች ወይም እንዳንጣላ እኔ እናንተ ማለት ነው።
ችግር የለውም። ችግር የለውም። ችግር የለውም። ችግር የለውም። ኧረ በፈጠረ ችግር የለውም።
Wait
ችግር የለውም። እቺ ቃለች የምዘጋው ባይዘ አፈሰሰው ይላል። አፈሰሰው አፈሰሰው። This is ተስፋ አባቴ። እግዚአብሔር አብ ሰጥቶት የነበረው መንፈሴን ስጋ በለበሱ ሁሉ ላይ አፈሳለሁ ብሎ እዚህ ቁጥር እንትን ላይ እኮ አስቀምጦላል። እዚህ ጋር እግዚአብሔር ይላል በመጨረሻው ቀን እንዲሁ ነው ስጋ በለበሰው ላይ ከመንፈሴ አፈሳለሁ ብሎ የተስፋን ቃል ሰጥቷል። ይህ የተስፋ ቃል መንፈሱ ነው። አፈሰሰው አለ፣ ተቀብሎ አፈሰሰው። ይህ የተስፋ ቃል የተባለው መንፈስ ቅዱስ ነው። ይህ ካልገባ እመነኝ ተቀርቶ ሲቀመጥና ሌላ ሰው mood ሲይዝብህ ነው የሚገባ። ጨርሻለሁ።
ኤፋ ጥያቄ
አይደል? ግን ራሱን ነው ማነበውላችሁ ያዲ የሚለውን ማለት ነው። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ እሺ፣ ይኸውላችሁ፣ ይኸው እኔ አይደለም የማወራው፣ የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህ እናንተ አሁን የምታዩትንና የምትሰሙትን አፈሰሰው ይላል። እሺ፣ የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ነው የሚለው። የመንፈስ ቅዱስ ነው አይደለም ወይ ይሄ ተስፋ ስለው አይደለም ነው የሚለኝ። እሱ የአብ ነው ይለኛል። እኔ ደግሞ የመንፈስ ቅዱስ ይኸው የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ነው የሚለው። ስለዚህ ተስፋው እዚህ ላይ የመንፈስ ቅዱስ ነው እያልኩት ነው። አይደለም ነው የሚለኝ። ማንበብ አሁን የአይን ችግር ነው ያለው እንጂ ትምህርትም እኮ አይደለም። አሁን በነገራችን ላይ ያጣላን የማንበብ ችግር ነው። የማንበብ ማለት ነው። አሁን ኢዩኤል ላይ የተናገረውን ለማምጣት ነው። በኢዩኤል ላይ የተናገረው ያህዌ ነው። አብ ወልድ መንፈስ ቅዱስ ያህዌ ነው የተናገረው። ስለዚህ ያህዌ ነው ስለው እዛ ጋር ያው የእነሱን ቴዎሎጂ ለመስራት ነው። እዛ ጋር ኢየሱስ ነው የተናገረው ጭራሽ አለ። በነቢዩ በኢዩኤል የተናገረው ኢየሱስ ነው አለ። እኔ ያህዌ ነው የተናገረው ስለው okay። ከዛ በኋላ ጭራሽ እንዴት መንፈስ ቅዱስ ይሄ የመንፈስ ይኸው መንፈስ ቅዱስ የተስፋው ቃል ኪዳን ይልና ይኸውልህ እንዲህ ይላል። ይኸውልህ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል ነው የሚለው። የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ okay፣ ይህን ለእናንተ አሁን የምታዩትን የምትሰሙት አፈሰሰው። እዚህ ጋር አሁን አብን ወልድን መንፈስ ቅዱስን ነው የሚያመጣው። የመንፈስ ቅዱስን ተስፋ የሚለው ተስፋው የመንፈስ ቅዱስ ነው። ከአብ ተቀበለ፣ ከዛስ ለእናንተ አፈሰሰው ወልድ እያለ ነው መጽሐፍ ቅዱስ ያለው። አሁን እኔ እናንተ ያጣላን ትምህርት አይደለም፣ doctrine አይደለም፣ hermeneutics አይደለም፣ የአይን ችግር ነው፣ የማንበብና ያለማንበብ ችግር። ይሄ እኔ ያው ምንም የተረጎምኩት ነገር የለም፣ የተነተንኩት ነገር የለም። ግልጽ ነው። የመንፈስ ቅዱስን የተስፋ ቃል ነው የሚለው የመንፈስ ቅዱስ የተስፋ ቃል ነው። እንሂድ ብለን Bible Hub ላይ አየ ነው አደለ? Bible Hub ላይም ስንሄድ የመንፈስ ቅዱስ ነው ተስፋ ቃሉ ነው የሚለን እንዳየ ነው። አሁን እኮ ክርክርም ሳንጀምር እኮ ነው፣ ንባብ ላይ እኮ ነው እኔ እናንተ የተጣላ ነው ማለት ነው። ስለዚህ አሁን ቅድም ተመልሶ የምታመጣው ለእኔ ይጠቅመኛል ያልኩ አብ አፈሰሰ፣ መንፈስ ቅዱስ ወልድ አፈሰሰ። ታዲያ እኔ ያልኩት እሱን አይደለም እንዴ? ያህዌ ነው እኮ አንድ አምላክ ነው አላልኩም እንዴ? Promise ኡ የአንድ አምላክ ነው አልኩ። ይሄ አንዱ ማስረጃ ነው። ከመንፈስ ቅዱስ አይደለም አላልክም ቅድም? አንዱ ማስረጃ ነው ይሄ ማለት ነው። እኔ እኮ በጣም እንዴ ስንት የምንወያይበት ነገር እያለ
መቼ ነው ግን በስልክ ነው ደውለህ ይቅርታ የምጠይቀኝ ወይ በቲክቶክ ነው ቪዲዮ ሰርተህ ይቅርታ የምጠይቀኝ? ይሄ የገባ ቀን
በስመ አብ አንተ ፖለቲካ
ስህተት የገባ ቀን በስልክ ወይ በቲክቶክ ነው የምጠብቀህ። ስህተት የገባ ቀን እውነት የተማርክ ቀን የአዲ ብለህ ደውለህ ይቅርታ እንደምጠይቀኝ ተስፋ አደርጋለሁ።
ይሄ ነገር ከውስጥ አልወጣ ከውስጥ አልወጣ። እኔ ቢሾፕ ተክሌ እኔ ቢሾፕ ተክሌ ነኝ።
ከትንሽ ደቂቃ በኋላ ትማራለህ እኮ።
እኔ ቢሾፕ ተክሌ ነኝ እንዴ ማላቀውን እንትን ተንትኜ ህዝብ እንትን
እሺ፣ በቃ በቲክቶክ አጭር መልእክት ትፈልጋለህ ወይ በስልክ ደውለህ ያዲ ይቅርታ ተሳስቼ ነበር ብለህ ትነግረኛለሽ።
ያኛውን ቁርስ እንትን ስትል ነው ቁርሱን የከዳኸኝን ቁርስ እንትን ስትል
ኧረ ሙሉ አንድ ወር
እ?
ፋዬ ወንድምነት ልቀጥል አንዴ ከያዲ ጋር።
አንድ ወር ሙሉ ነው ቀላል መችለ ይፊ ችግር የለም። እንዲሁም ቤቴ አምጥቼ እዚህ ተንከባክቤ አዘምሬ በደንብ ደስ በሚል ሁኔታ ተንከባክቤ የገባህ ቀን ግን ደውልልኝ። እሺ፣ የተናገርከው ነገር የገባህ ቀን ደውልልኝ። እውነት ነው። ለማንኛውም ልውጣ፣ ይመቻች።
አይ ቆይ ቆይ፣ የት ትወጣለህ እንዴ?
አንተ እዚህ ጥያቄ ብቻ ነው የምታውቀው። ኤርሚ ሰላም ብያለሁ።
እንዴ ቆይ አንድ ጊዜ እንዳትወጣ እንዳትወጣ።
አላወራም ከአንተ ጋር ይቅርታ። እዚህ አላወራም። አንተ ጥያቄ ብቻ ነው።
ሁለተኛ ይኸውልህ፣ ሁለተኛ ይኸውልህ አንድ ነገር አሁን ከወጣ ነው አሁን ከወጣ ሁለተኛ እኔ ያለሁበት የወንድሞቼ ቤትም አትገባም፣ እኔም አንተ ቤት አልገባም።
At least ኤፊ ይወያያል።
እንደ ባለፈው አታስወጣኝም። እኔ እስካሁን ከኤፊ ጋራ እንደዚህ ስታወራ ጸጥ ብለን የሰማነ አክብረን ነው።
እሺ ዜድ እሺ ዜድ ምንድነው?
ያንን ክብር ካለ ትቀጥላለህ፣ ከሌለ ግን እኔ ያለሁበት ቦታ ሌላ ቤት ባይም አስወጣለሁ።
ቆይ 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 እሺ ዜድ ካላወራሁ እሺ የኔ አባት ምን ሊቀርብኝ ነው? አንተ አለ የለ ምን አይነቱ ነው?
ስለዚህ ቀጥል።
በጌታ ነጋው እንዲህ ስፈልግ እንጂ።
አይ እሺ።
እሺ ታገኛታለህ ከዚህ በኋላ።
ታገኛታለህ። እኔ ያለሁበት ቦታ ትገባለህ። ከዚህ በኋላ የማንም ቤት የወንድሞች ቤት አትገባም። አንድም ቦታ ታያለህ። ይቅርታ እስከምትጠይቅ ድረስ ታገኛታለህ። እችን ቃልህን በይቅርታ እስካልመጣ፣ በቪዲዮ ይቅርታ እስካልሰራ ድረስ የትም ቦታ አትገባም ከዚህ በኋላ።
አይ ያዲ በቃ አላሻሻለም። ያዲ ማለት ነው። እኔ ትንሽ እንትን ያለ መስሎኝ ነበረ። እሺ ኤርሚዬ መጥቷል።
ኤፋዬ ባለፈው ጊዜ ይኸውልህ፣ ባለፈው ጊዜ እነሱ ጋር ገብቼ የዮሐንስ ወንጌል ምዕራፍ 16ን ጀመርንና እኔ እሄዳለሁ፣ ወደ አብ እሄዳለሁ። Okay፣ ከዛ አብ ከአብ ዘንድ መንፈስ ቅዱስን እልክላችኋለሁ የሚለውን አነሳውና ይህንን የሚናገረው ማን ነው አልኩት። ማን ነው? ኢየሱስ ክርስቶስ ነው። Okay እሺ፣ የተስፋው ቃል ማን ነው? የተስፋው ቃል መንፈስ ቅዱስ ነው። የሚልከው ማን ነው? መንፈስ ይሄ የሚናገረው አካል ነው። ከማን ዘንድ ነው የሚልከው? ከአብ ዘንድ። እሺ፣ ዮሐንስ ወንጌል ምዕራፍ 14 ላይ ልመጣ ፈለኩኝ። ምክንያቱም የሚናገረው ኢየሱስ ክርስቶስ ከሆነ፣ ያው በደንብ ስሙኝ፣ የሚናገረው ኢየሱስ ክርስቶስ ከሆነ አብና ወልድ ተለያይተው የነበረበት ጊዜ አለ ወይ? ማለት አብ ሌላ ቦታ ወልድ ሌላ ቦታ የሆነበት ጊዜ ነበር ወይ? አብ ቤት ነበር የነበረው አልኩት። በምድር ማን ወልድ በምድር ነው ያለው አለ እኮ። ይሄኛው እሄዳለሁ ያለበት እሱን እንዳትነካው። ይሄው ከስር አቢሲኒያ አለ። አቢሲኒያን አስገባውና እንትን ማድረግ ትችላለህ፣ መጠየቅ ትችላለህ። እንዳልነ የት ነው ያለው? ወዴት ነው የሚሄደው? ይሄ በአካላዊ ቃል በምድር ላይ ከነበረ ተለያይቶ የኖሩበት ጊዜ ነበር ወይ? ወዴት ነው የሚሄደው? እንዳላወራው ኤፊ እንዳላወራው አድርገው በዛ በዚህ ሲጮሁ ሲጮሁ ቆዩና መጨረሻ ላስወጡኝ ማለት ነው። ምክንያቱም እሱ ከተነበበ ገባ፣ እሱ ከተነበበ አብ ወልድ ከሆነ፣ ወልድ አብ ከሆነ እና እዛው ቆሞ የሚናገረው ከሆነ የት ነው የሚሄደው? የት ሄዶ ነው የሚያውቅ? ስለዚህ ዮሐንስ ወንጌል ምዕራፍ 14 ላይ ስትመጣማ የባሰ ጉዳቸው ይወጣል ማለት ነው። እዛ ጋር ያንን እንደዛ ከፈቱት ለብቻ ለብቻውን ለብቻ ለብቻ ነበሩ ካለ ዮሐንስ ወንጌል ምዕራፍ 14 ምን ሊያደርገው ነው? ገባ? የማይወዷት ለዚህ ነው። እነዚህን 14 እና 16 ላይ የሁለቱ እንትን ያልቃል ውይይቱ። የሚገርም ኤፋይ ምንም መመለስ የማይችሏቸው ክፍሎች 14 እና 16 ያሉት ናቸው። ዮሐንስ ወንጌል ምዕራፍ 14 እና 16 ላይ ያሉት።
That's true.